ነው። ከ3 ልጀምርና ከ2ም ልጀምር። ሁለቱም ሚስቶች የናሴብ ልጅ ነበር። ሁለቱም ሚስቶች የነበሩ የአንዲቱ ስም ሐና የሁለተኛይቱም ስም ፍናና ነበር። ለፍናና ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊቱም ጌታ ለእግዚአብሔር ይሰዋ ዘንድ ከከተማ በየዓመቱ ይወጣ ነበር። የእግዚአብሔርም ካህን ማነው ካህናት ሁለቱ የኤሊ ልጆች አፍናንና ፍንሐስ በዛ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና እና ለልጆችና ለወንዶችና ለሴቶች ልጆቿም ሁሉ እድል ፋንታቸውን ሰጣቸው። ሐናንም ይወድድ ስለነበር ለሐና ሁለት እጥፍ ፋንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷም ታስቆጣት ታበሳጫት ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልልሽምን? አላት። በሴሎም ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በወንበሩ ላይ ተቀምጦ ነበር። እርሷም በልቧ ትማረር ነበር። በእግዚአብሔርም ፊት ጸለየችው፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሠራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ፣ ለባሪያህ ወንድ ልጅ ብትሰጥ ዕድሜዬን ሁሉ ለእግዚአብሔር እሰዋለሁ፣ ምላጭም በራሱ ላይ አይደርስበትም ብላ ስለት ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐና በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅ ካንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለችው። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም። 19ኛ ቁጥር ላይ ማልዶም ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴ ወደ ቤታቸው መጡ። ሕልቃና ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የማኅፀኗ ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኛለሁ ስትል ስሙን ሳሙኤል ብላ ጠራችው። አሜን ነው ወይ? ማን አለችው? ሳሙኤል ብላ ጠራችው ይላል። ማን አለችው? ሳሙኤል ብላ ጠራችው ይላል እግዚአብሔር ቃል። ሃሌሉያ። በዚህ በሳሙኤል መጽሐፍ ላይ የምንመለከተው እንግዲህ ታሪክ በብሉይ ኪዳን ዘመን ላይ የሆነው ዛሬም እግዚአብሔር አምላክ የልጆቹን ጸሎት ይሰማል። እስቲ ይሰማል በሉ። እስቲ ይሰማል በሉ። እስቲ እግዚአብሔር ምን ያደርጋል? የመዘጋት ወራት ያልፋል የሚል ስብከት ዛሬ እሰብካለሁ። ጌታ ይባረክ። የምን ወራት? ኧረ ተው አውራ። የምን ወራት? እስቲ የመዘጋት በሉ። የመዘጋት ወራት ምን ይሆናል? ያ የተዘጋበት ወራቶች፣ ቀናቶች ምን ይሆናሉ? ያልፋሉ የሚል እናገራለሁ። ጌታ ይባረክ። ስለዚህ በዚህ መጽሐፍ አንደኛ ሳሙኤል ቀዳማዊ ምንለው መጽሐፍ ላይ እንግዲህ የሳሙኤል መጽሐፍ ዋና ማዕከላዊ ጭብጥ ከዳዊትና ከዘሩ እግዚአብሔር ያደረገውን የንግስና ኪዳን የሚል ነው ያለው። እንግዲህ ዋና ሀሳቡ እግዚአብሔር ከዳዊትና ከዘሩ ጋር ያደረገው የንግስና ኪዳን የሚል ነው። እንግዲህ እግዚአብሔር በዕብራይስጥ መጽሐፍ አንደኛና ሁለተኛ ሳሙኤል እንደ አንድ መጽሐፍ ተደርገው ነው የሚነበብ። ምን አቀማመጡም ከመሳፍንት መጽሐፍ ቀጥለው ነው እና ይህ መጽሐፍ የሕልቃናን ቤተሰብ በማስተዋወቅ ነው የሚጀምረው። አሁን ያነበብኩትን ቤተሰብ እያስተዋወቀ ነው የሚጀምረው እና የሚጀምረው። ስለዚህ ሕልቃና የሚባለው ሰው ፍናናና ሐና የሚለው ሁለቱ ሚስቶች ነበሩትና ልጆች ነበሯት። ፍናና ምንም ልጅ ያልነበራት፣ ሐናን ግን ታበሳጫትና ታስቆጣት ነበርና ካህኑ ኤሊ እንኳን ያልተረዳት ሴት ነበረች ሐና። ካህኑ እንኳን ይችን ሴት አልተረዳትምና እንደ ሰካራም ሴት በሚንባብ እንደሰማችው እንደ ሰካራም ሴት እየቆጠራት ነበረና የሳሙኤል የመጨረሻ መሳፍንት ተደርገው ይወሰዳል። እንግዲህ የመጨረሻ መስፍን ተደርገው ነው የሚወሰደው ሳሙኤል። ከዛ በኋላ የእስራኤል አገዛዝ ከእግዚአብሔራዊ አገዛዝ ወደ ንጉሳዊ አገዛዝ ሲቀየር ነው የምናየው እና በሳሙኤል እድሜ መጨረሻ አካባቢ ላይ ንጉሥ አንግስልን ብለው እስራኤል ልጆች የአሕዛብን አገዛዝ አዩትና አሁንም አገዛዛችን በእግዚአብሔራዊ ሳይሆን አሁን መሆን አለበት ንጉሳዊ አገዛዝ መሆን አለበት። የዓለም ሰዎች እንደሚመሩ እኛም በእንደዚህ በሕግ ልንመራ እንፈልጋለን ብለው ተሰብስቦ ሽማግሌ ልኮ ሳሙኤልን ጠየቁትና ይሄ ጉዳይ እግዚአብሔርንና ሳሙኤልን ያስከፋ ቢሆንም ግን እግዚአብሔር ምን አላቸው? አንግስላቸው አላቸው። እና አንግስላቸው ግድ የለም፣ የራሳቸውን ፍላጎት ስላሰቡ አንግስልን ባሉ ሰዓት አንግስላቸው ብለው ደግሞ እግዚአብሔር ሲያነግስላቸው እንመለከታለን። የመጀመሪያዎቹ ስምንት ምዕራፎች የዚህ መጽሐፍ፣ የዚህ የአንደኛ ሳሙኤል የመጀመሪያው ስምንት ምዕራፎች በሳሙኤል ላይ ነው የሚያተኩሩት። ትኩረቱም በሳሙኤል ላይ። በእነዚህ ምዕራፎች የሳሙኤል ቤት እየበረታና የኤሊ ቤት እየደከመ እንደሄደ እናነባዋለን። ጌታ ይባረክ። የሳሙኤል ቤት፣ የእግዚአብሔር ሰው ቤት እየበረታ ሲሄድ፣ የእግዚአብሔር ሰው የሳሙኤል ቤት እየበረታ ሲሄድ የኤሊ ቤት እየደከመ ነው የሄደው በዚህ ክፍል ላይ ስትመለከቱ፣ ምክንያቱም ኤሊ በኃጢአት ውስጥ እየወደቀ ነው የሄደው። ልጆቹም እሱም ጭምር ኃጢአት እየሰሩ ኃጢአት ላይ እየወደቁ ሲሄዱ ሳሙኤል እግዚአብሔር የሚፈራ ሰው፣ ከዚህ ከጌታን ከሚፈራው ቤተሰብ የተወለደ ሰው እየበረታ ሲሄድ፣ ይሄኛው ግን እግዚአብሔር የማይፈራ በኃጢአቱ ያለው ቤት እየደከመ ነው የሄደው። እግዚአብሔር ከዚያ ይጠብቀን። ሁል ጊዜ በእግዚአብሔር የታመነ በቅድስና የሚኖር እግዚአብሔር የሚፈራ ሰው እየበረታ ይሄዳል። ጮክ ብላችሁ አሜን በሉ እንጂ። ጌታ ስሙ ይባረክ። እግዚአብሔር የሚፈራ ሰው ምን እየሆነ ይሄዳል? እስቲ እየበረታ በሉ። ጌታን የሚፈራ ሰው እየበረታ ነው የሚሄደው። እግዚአብሔር የማይፈሩ ሰዎች ለጊዜ የተሳካላቸው፣ የሆነላቸው፣ ያገኙ፣ ዓለም ያጨበጨበላቸው ሊመስል ይችላል። ግን እየደከመ ነው የሚሄደው። ምንም አትጠራጠሩ። እየደከመ። እግዚአብሔር የሚፈራ ምስኪን፣ እግዚአብሔር የሚፈራ ከጌታ ጋር የሚኖር ደካማ ሰው ግን እሱ እየበረታ ነው የሚሄደው። ይኸውላችሁ እዚህ ጋር መጽሐፉን ስታነቡ በዚህ ክፍል ላይ ኤሊና የኤሊ ቤተሰብ ስትመለከቱ እና እግዚአብሔርን አልፈሩትም ይላል እግዚአብሔር ቃል። ጌታን አልፈሩትም። እንደው በቤተ መቅደስ ላይ ዝሙት ይፈጸም ነበር። የኤሊ ልጆች ወደ ቤተ መቅደስ ከሚገቡ ሴቶች ጋር ዝሙት ይፈጸማል። እንደፈለጉ ይኖራሉ፣ እንደፈለጉ የሚሆኑበት ቤት ነበረና ሰው በዚህ ቤት ላይ እንደፈለገ በሚቀጥልበት ቤት ላይ እግዚአብሔር ግን ከላይ ሲመለከት ኤሊ ምንም ሃይ ባይ አልነበራቸውምና ደስ ያላቸውን እያደረጉ በነበሩ ጊዜ እግዚአብሔር ግን ከላይ እንደዚህ ተመለከተና ምዕራፍ 2 ላይ ስትመለከቱ ያከበሩኝን አከብራለሁ፣ የናቁኝ ግን እናቃለሁ አለ። እግዚአብሔር ይባረክ። እግዚአብሔር ዛሬም ያከበረውን ያከብራል። እስቲ ያከበረውን ያከብራል በለው። እግዚአብሔር የሚያከብሩትን ምን ያደርጋል? ያከብራል። በእውነት ነው የምላችሁ። ወደዚህ ወደ ሰጠሁበት ከመመለሴ መግቢያ ብዬ ነው የሚለው እና የሳሙኤል ቤት እየበረታ የኤሊ ቤት እየደከመ እንደሄደ እናነባለን። ካህናት ስለነበሩ ስለ ኤሊ ልጆች እንዲህ ተጽፏል። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም። እግዚአብሔር ከዛ ያውጣን። በእውነት ሰው በእግዚአብሔር ቤት ኖሮ እግዚአብሔር አለማወቅ ይሄ እኮ ነው። አሁንም ዛሬ ዘመናችን አሁን ሁል ጊዜ እችን ክፍል ሳጠና ከዛሬ ዘመን ጋር ነው የሚያያይዘው። በጌታ ቤት እየኖረ ሰው እኮ እግዚአብሔር አያውቀውም።
ምናምንቴዎች ነበሩ ይላል። እግዚአብሔር ከምናምንቴ ሕይወት ያድናችሁ። በጌታ ቤት በድፍረትና በኃጢአት እንደፈለገ የሚሄድ ሰው ምናምንቴ ሰው ነው። እውነት ነው። አሁን ይሄ ሰው ምናምንቴዎች ነበሩ። እግዚአብሔር ምን አላደረጉትም? አላወቁም። ቢያውቁ ኖሮ ይቀደሱ ነበር። ቢያውቁ ኖሮ ከሰማይ ያለውን ቢያውቁት ኖሮ ይፈሩ ነበር። ዛሬም እላችኋለሁ፣ ብታውቁ ትፈሩታላችሁ። እሱን ብታውቁ ታመልኩታላችሁ። ብታውቁ ትንቀጠቀጡለታላችሁ። ብናውቅ ኖሮ እግዚአብሔር አንዳፈርም። አለማወቃችን ነው። እግዚአብሔር አምላክ ከዛ ያውጣን። ሰው በጌታ ቤት ኖሮ አለማወቅ፣ በጌታ ቤት ኖሮ ወንበዴ መሆን፣ በጌታ ቤት ኖሮ ማጅራት መቺ መሆን፣ በጌታ ቤት ኖሮ ይውላችሁ ዘማዊ መሆን፣ በጌታ ቤት ኖሮ እግዚአብሔር ከዛ ያውጣን። ጮክ ብላ አሜን። በጌታ ቤት እየኖረን ዱርዬ፣ በጌታ ቤት እየኖረ ኪሰ ውላቂ ከመሆን ከዚህ አይተናነስም። ብዙም ጊዜ በእውነት ነው የምላችሁ፣ በጣም በዚህ ዘመን ላይ የምናያቸው ነገሮች በቤተ ክርስቲያን ዙሪያ በጣም ዘግናኝ ነገር ነው የምታዩት። በጣም ዘግናኝ ይብላችሁ መሳሪያ ይዞ ጫካ የገባ የሚሻልበት ዘመን ላይ ደርሰናል። በጣም ወንበዴ የሆነበት ሰው፣ ዱርዬ የሆነበት ሰው፣ ጌታን የማይፈራበት ዘመን፣ ሰው የፈለገውን ደስ ያለው የልቡን ምኞትና ፈቃድ የሚያደርግበት ዘመን፣ ደግሞ ማይደነግጥበት ዘመን፣ ያደረገውን አድርገው ማይደነግጥበት፣ ንስሐ ማይገባበት ዘመን ላይ ነው ያለነው። እግዚአብሔር ከዛ ይጠብቃል። በእውነት እኮ ነው። ጌታ በምሕረቱ ይዞን ነው እንጂ በጣም ከባድ ዘመን ላይ ያለነው እና በእግዚአብሔር ቤት ዱርዬ፣ በእግዚአብሔር ቤት ወንበዴ የሆነበት ዘመን ነው። በዚህ ዘመን ልክ እንደ ኤሊ ልጆች በቤት ይኖራሉ፣ ግን እግዚአብሔር ያውቁታል አያውቁትም። አይደብርም? አያሳዝንም? እውቀት ባለበት፣ ክዳን ባለበት፣ ቃል ባለበት ቤተ መቅደስ ከእግዚአብሔር ሕዝብ ጋር እየኖሩ እያገለገሉ እየመሰላቸው ግን የማያውቁት ትውል። እግዚአብሔር ከዚህ ያውጣን እኛንም። ዛሬ ቤተ ክርስቲያን ላይ ዛሬ ያለው ሕዝብ ጌታን ያውቃል ወይ? በምን ምንም አያውቅም። ምንም ምንም አያውቅም። ለምን እንደማያውቅ የምናውቀው እንዲህ መሰላቸው። እኔ እኮ በደንብ ሰብካለሁ ያለው ሰው ስብከት ብትሰጡ፣ እኔ እኮ በደንብ ነው የሚያገለግሉ የምለው ሰው ስብከት ሰጡትና ስትሰጡት ደግሞ ከጅምሩ ከክፍሉ ታውቁታላችሁ እንደማይችል ከጅምሩ መጥተው። በእርግጥ እግዚአብሔር ነገር ቀስ እያልን የምናደርገው ነው እና እኔ እችላለሁ፣ እኔማ እኮ በደንብ አድርጌ ነው ኮምፒውተር በደንብ እችላለሁ አለ አንድ ልጅ የሆነ ጊዜ ላይ። እኔ በደንብ ነው የምችለው አለው እና የሆነ የተበላሸ ቦታ አለና እስቲ እችን ቀይርልኝ አልኩኝ። አዎ በደንብ ነው የምችለው ስል እሺ ምንም እንዴት ወዴት እንደሚኬድም አላወቅም እና ይኸው ላሳይ አለማወቅን ኮምፒውተር በዚህ ገብታ እንዲህ ገብታ እንደዚህ ነው የሚቀየረው። ይኸው አያችሁ አይደለ? ሰው አውቃለሁ ይላል እንጂ አያውቁም። እንዳላወቀ የምታዩ ደግሞ በስራው ታዩታላችሁ። አያችሁ አይደለ? ሐኪም ነኝ እኔ በቃ ሕክምና እሰራለሁ ብትለው እስቲ እንዲህ መቼ አይሰጥም እንጂ በቃ አክማቸው ብሎ ደግሞ ሰው ይሰጣችሁ ምን እንደሚደረግም ስለማታውቁ ይኸው እንዳልተማርክ ሕክምና ያስታውቃል። ሕክምና የተማረ ሰው የሕክምና ነገር ወደ ይገባዋል። ግምትም ቢሆን ላብራቶሪ መስራቱም ቢሆን ይገባዋል። ምክንያቱም የተማረበት ነገር ነውና ያወቀበት ነው። እና ብናውቅ ኖሮ ያወቀ ሰው ከህይወቱ ነው የሚጀምረው። ጌታ ይባረክ። ጌታን ከመፍራቱ አንድ ሰው ጌታን ሲፈራ ይሄ ሰው ፈራ እግዚአብሔር አለበት ብላችሁ ታዩታላችሁ። ገና ከጅምሩ ገና ገና ስታዩ ራሱ። እና ታዲያ ይሄ ሰው እግዚአብሔር ያውቃል ያመልካል እግዚአብሔር ሰው ስትሉ ደግሞ ስራው ነው የሚገልጠው። አንድ ሰው መጽሐፍ ቅዱስ ስለ ሐሰተኛ አስተማሪዎችና ነቢያት ሲናገር ምን አለ? በፍሬያቸው ታውቋቸዋላችሁ ይላል። ምንም ሌላ ነገር ፍሬው የሚያፈሩ ፍሬ ራሱ በቂ ይገልጻቸዋል ማለት ነው። አንድ ሰው እግዚአብሔር የሚፈራ ሰው የሚያደርጋቸው ድርጊቶቹ ምን ያደርጋቸዋል? ይገልጠዋል። የሰውን ማንነት የሚገልጠው የሚሰራቸው ስራ ነው። ጌታ ይባረክ። እግዚአብሔርን ካለማወቅ ጌታ ያድነን። ሰው በጌታ ቤት ኖሮ እግዚአብሔር ቃል አለማወቅ፣ ሰው በጌታ ቤት ኖሮ ጌታን አለማወቅ፣ ሰው በጌታ ቤት ኖሮ ከጌታ ጋር አለመሰንበት፣ ይሄ በጣም አደጋ ነው። እየኖሩ በነገራችን ላይ እነዚህ ሰዎች ምን እያደረጉ ነው? እያገለገሉም እኮ ነው። ሳያውቁ ማገልገል ታዋቂ እንጂ አዋቂ አያደርግም። ጠቅላይ ሚኒስትር የድሮ ምን አለው መዝሙር አለው በምናምን በምናምን ስትሉ ግን አዋቂ እግዚአብሔር የሚያውቅ አይደለም። ከምን ታውቁታላችሁ? ከድርጊቱ ታውቁታላችሁ። ከምን ታውቁታላችሁ? ከክፋት ታውቁታላችሁ። ከምን ታውቁታላችሁ? ከሚሰራው ነገር ልታውቁ ትችላላችሁ። እግዚአብሔር ከዛ ያውጣል። ካለማወቅ መንፈስ ያውጣሽ። አዎ፣ አወቅኩ ያለ ሰው ይፈራዋል። የሚያውቅ ለዚህ ነው ምናምንቶች ነበሩ ይላል። እግዚአብሔር ከምናምንትነት ይጠብቀን። በነገራችን ላይ ጌታን የማያውቅ ሰው ይላል ዓለማዊ ችግር የለውም። ምክንያቱም አንድ የለየለት ነው አይደለ? እግዚአብሔር አያውቀውም፣ የለየለት ነው፣ ብዙም አይደለም። ተጠያቂም ናቸው። እነሱም ግን ወደ ጌታ ካልመጡ ደግሞ ተፈርዶባቸዋል አይደል? ግን አንዱ በጣም አስቸጋሪው ምንድን ነው? በእግዚአብሔር ቤት እየኖሩና እያገለገሉ አለማወቁ፣ እሱን በጣም ከባድ ነው። እግዚአብሔር እሱን በማወቅ ይባርከን። እችን ካልኩኝ በኋላ ወደ ዋና ነጥቤና ሀሳቤ ላይ ልመለስ። የኤሊ ልጆች ምናምንቴ ነበሩና እግዚአብሔርን የማያውቁትም 2:12 ላይ፣ ሳሙኤል ግን በእነርሱ መካከል በካህኑ ኤሊና በእግዚአብሔር ፊት ያድግ ነበር። ጌታ ይባረክ። ጌታን የሚፈሩ ሰዎች ደግሞ በእነሱ ፊትም ያድጋሉ። በእግዚአብሔር ቤት ላይ እግዚአብሔር የሚፈሩ ሰዎች አሉት። ዛሬ ክርስትና የለም በሚባልበት ጌታን በመፍራት የሚያድጉ ደግሞ አሉ። ጌታ ይባረክ። አሜን። እስቲ አሉ በሉ። እግዚአብሔር የሚፈሩ ሰዎች አሉ። በዛው ልክ ደግሞ ክፉዎች እንዳሉም ደግሞ እግዚአብሔር የሚፈሩ በዛ መሃል ደግሞ እግዚአብሔርን እየፈሩ የሚያድጉ ልጆችም አሉት። ሃሌሉያ። ያድግ ነበር፣ በእግዚአብሔር ፊት ያድግ ነበር። መጽሐፍ ስናገር እስራኤል ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ እግዚአብሔር አስቦ የኤሊም ቤት ስንቅ እንደዚህ አለ፣ እኔ እኮ የታመነ ካህን አስነሳለታለሁ አለ፣ አስነሳዋለሁ፣ ቤትህን ግን እቀጣዋለሁ አለ። እግዚአብሔር ከዛ ይጠብቀን። እግዚአብሔር ከዛ ያውጣን። እግዚአብሔር አምላክ ይውላችሁ ሁል ጊዜ የታመነ ሰው ለሱ አለው። እስቲ ሰው አለ በሉ ለእግዚአብሔር። የታመነ ሰው አለው በሉ እስቲ። እግዚአብሔር የሚፈራ ሰው አለው። እግዚአብሔር አምላክ የተባረከ ይሁን። ታዲያ ይሄ ሰው በጣም እያደገ መጣ። እግዚአብሔር ልጆቹን እኮ በአመፀኛ አንተና እጅጋ ስለ ሐና ነው አትኩሬ ትኩረት አድርጌ መናገር የሚፈልገው። ሐና በዚህ የሕልቃና ሚስት ነበረች። ሐና እንግዲህ በዚህ ቤተሰብ ውስጥ እንግዲህ ሕልቃና ሁለት ሚስቶች አሉትና የመጀመሪያ ማን ናት? ፍናና በልዋ እስቲ፣ ፍናና በልዋ ባካችሁ። እንዴት ነው ይሄ ክፍል እኮ በጣም እኮ ማንም የሚሰብክ ክፍል እኮ ነው። እንደውም እናቶች አፍ ያልፈታ ስብከት የማይችሉላ የሚችለው ክፍል እኮ ነው። እና ብዙ ሰዎች ያውቁታል ይህን ክፍል፣ በጣም ብዙ ሰው የሚችለው ቀለል ያለ ክፍል ነው። ምክንያቱም ከጸሎት ጋር የሚገናኝ ነገር፣ የእሷ ሕይወት ታሪኳ በጣም ከባድ ነው። እና ታዲያ በዚህ ጊዜ ሐና የነበረችበት ጊዜ፣ ኤሊና ኤሊ ቤተሰቡ ውድቀት ውስጥ የነበሩበት ጊዜ፣ የእግዚአብሔር ቃል ብርቅ የሆነበት ጊዜ ነው። ለምን ብርቅ የሆነበት ጊዜ ብላችሁ ካሰባችሁ ቃል ሰባኪ ተናጋሪ ጠፍቶ ሳይሆን እውነት ተናጋሪ፣ እውነተኛ ሰው፣ እውነተኛ የእግዚአብሔር ቃል የሚያስተምር፣ የሚመክር፣ የሚገስጽ፣ ተመለስ ተመለስ፣ ቤቱ ተበላሽቷል፣ ቆሽሿል የሚል ሰው የሌለበት ጊዜ በመሆኑ የእግዚአብሔር ቃል ብርቅ ነበር፣ ራእዩ አይገለጥም ነበር። በዚህ ጊዜ ግን የዚህ የሕልቃና ሚስት ሐና የምትባለው ልትናቀድ ልጅ የላትም። እግዚአብሔር ግን ማኅፀኗ ምን አድርጎ ነበር? ዘግቶ ነበር። ሃሌሉያ። አንዳንድ እግዚአብሔር ዘግቶም ያስለቅሳል። ዘግቶ እኮ ያስጮሃል እኮ፣ እንድትጮህ ያደርጋል። ያስለቅስላችሁ ዝም ብሎ አሁን ብሎ አይደለም፣ እንድትጮህ፣ እንድታለቅስ፣ ወደ እግዚአብሔር እንድታለቅስ ያደርጋል ነው። በነገራችን ላይ አንዳንድ ለእኛ መዘጋት ጥሩ ነው አይደለ? ለምን እንደው ታውቃላችሁ? ትፈልጉታላችሁ ጌታ። ምን ታደርጉታላችሁ? ጌታን ትፈልጉታላችሁ። አባቴ ወደ ልክ የበለጠውን አንድ ነገር ባጣችሁ ቁጥር ወደ ጌታ የበለጠው እንድትጠጉ ዘንድ ነው እግዚአብሔር አንዳንዴ ያዝ የሚያደርገው። አበሻ እንደዚህ ካልሆነ ከባድ ስለሆነ ለቀቅ የሚያደርገው እግዚአብሔር ለቀቅ ብሎ ስለሚጠፋ ያዝ ያደርገዋል። ያዝ ሲያደርግ ደግሞ ጠበቅ ትላለህ። አሜን ነው ወይ? እስቲ ጮክ ብለህ አሜን በል። ያዝ ያደረገው እግዚአብሔር ጠጋ ሊያደርግ ፈልገው ነው። ጎን ያለ ሰው ጨበጥ አድርግና ያዝ ያደረገ ጠጋ ሊያደርግ ፈልገው ነው በለው። ነገርን ያዝ ያደረገብህ በሉ እስቲ፣ ወደ ራሱ ሀሳብና ፈቃድ በሉ እስቲ፣ ጠጋ ሊያደርግ ፈልጎ ነው በሉ እስቲ።
አንዳንዴ ያዝ ሲያደርግ፣ በነገራችን ላይ ነገር ሲዘጋ ሁለት ነገር ማወቅ ያስፈልጋችኋል። አንደኛ በማን ነው የተዘጋም ብሎ መመርመር ይጠበቅባችኋል። በጾም ገብታችሁም ሆነ በነቢያት በምናምን ሰግዳችሁ ጾም ጸልያችሁ የኔ ጉዳይ፣ ቆይ ስለ እኔ ጉዳይ ጌታን ጠይቅልኛል። አንድ ክርስቲያን ወዳጄ ብዙ ነገር ተመቶበታል። ብዙ ነገር ትምክቴ ነው ያለው ተመቶበታል። እና እስቲ የእግዚአብሔር ዓላማ በእኔ ላይ ምንድን ነው? እርሚ የእግዚአብሔር ሰው አለኝ። እኔ ደግሞ የእግዚአብሔር ዓላማ እንደዚህ ነው፣ ወደ ጌታ እንድትቀርብ ነው አልኩት። አሜን ነው ወይ? ልክ ወደ ጌታ ስቀርብ በሽታ ከላዩ ላይ ሄደ። እስቲ ሄደ በሉ፣ እስቲ ሄደ በላ። እግዚአብሔር ባረከው። ሃሌሉያ። ይኸውልህ እግዚአብሔር ያዝ ሲያደርግ ጠጋ ለማድረግ ነው። እስቲ ምን ላደርግ? ለቀቅ ካረገ ለቀቅ እያላችሁ፣ አበሻ አስቸጋሪ ነው። እዚህ ጋር ተባርኮ እዛ የሚጠፋ ህዝብ እኮ ነው። ስንባረክ ነው የምንጠፋው። አበሻ ስንቸገር አንጠፋም። ስንቸገር በየቦታው ውሃም ገዝተን አፈር እንኳ ገዝተን ሊሰንም ቢሆን ለመባረክ ነው የምንጥረው። ግን ስንባረክ ነው የምንጠፋው። ለዚህ ነው እግዚአብሔር ያዝ እንኳንም ያዝ አረገኝ። እስቲ አሜን በል እባክህ። አዎ፣ እንኳንም ያዝ አረገብኝ ነገር። አንዳንዴ ያዝ ሲያደርገው እያንዳንድ ትዞራለህ፣ እዛ ትሄዳለህ፣ ታስጸልያለህ። የት ነው? Church ነው። የት ነው? Church ነው። የት ነው? Church። እዛ ልሄድ ነው፣ እዛ ልሄድ ነው፣ እዛ ልሄድ ነው። ጌታ ይባረክ። ከዛ በኋላ ጌታ ሆይ ፈቃድን አስታውቀኝ እያልክ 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 ትቆይና ከዛ ደግሞ እግዚአብሔር ፈቃዱ እውነቱ በዛ ሁኔታ እግዚአብሔር ለእስራኤል ለሚመጣው ትሆን ለሚወለደው ሐና የምትወልደው ልጅ ልጅ አገኘው እኔም ወንድ ልጅ አገኘው ብላ እንድትኩራራ ሳይሆን እግዚአብሔርን የሚያገለግል ሰው እንድታገኝ ነው። አሜን አትልም? ካንተ የሚወለደው በኢየሱስ የሚያገለግል ይሆን፣ ምናምንተ አይሆን። በኢየሱስ ስም ምናምንተ አይሆን። እግዚአብሔር የሚፈራ ይሆን፣ የሚያገለግል ይሆን፣ ከጌታ ጋር የሚኖር ይሆን። እግዚአብሔር ይውላችሁ ምናምንቴ ሰው እንዲወጣላት ስላልፈለጋ የኤሊ ልጆች ምናምንቴ ነበሩ። የፍናናም ልጆች ምንም ታሪክ የሌላቸው ነበሩ። እግዚአብሔር ታሪክ ያለውን ነገር ለመስራት ያዘገያል። እዚህ ጋር ጮክ ብላ የሚበል እግዚአብሔር ታሪክ ያለውን ስራ ለመስራት ያዘገያል። እስቲ አሜን በለ። መርሳት የሌለባችሁ በማን ተዘጋ በሩ ብላችሁን መመርመር አለባችሁ። አልኩን ተናግሮ እዚህ መመርመር አለባችሁ። ነገሬ በእግዚአብሔር ነው ወይስ በሰው ነው የሚለውን check አድርግ። በሰይጣን ከሆነ ጠልዞ፣ አሜን ነው ወይ? ሰይጣን የኔ ነገር በየጊዜ ሊዘጋ አይችልም። እግዚአብሔር ምናልባት አንዳንድ ለትምህርት ነው እንጂ ሰይጣን ምናልባት አንዳንድ ሰይጣን አያዘገይም እያልኳቸው አይደለም። ትንሽ ለማዘገየት ይሞክራል፣ ግን ፈጽሞ ሊዘጋ አይችልም። የእኛ ነገር በእግዚአብሔር እጅ እንጂ በሰይጣን እጅ አይደለም። ለትምህርት ይሆን ዘንድ ሊያቆይ ይችላል እግዚአብሔር። ነገር ግን እግዚአብሔር ቡዳ አይደለም። የቡዳ መንፈስ ይወጋ። ሃሌሉያ። የእኛ ነገር ቢያዙ እንኳ እግዚአብሔር ከያዘ ዝም ብለህ ዘምርበት። ለምን እንደው ታውቃለህ? ታሪክ አለው። አዎ፣ ምን ነገር እንዲኖር ነው። ታሪክ ታምራት እንዲኖር ነው የሚያዘገየ። እና ምን ነገር ከሌለ ዝም ብለው እኮ ነው ምናምን ከሆነ አንተ በማን ነው የተያዘ ነገር? በእኔ ነው። Check እንድታደርጉ የሚፈልገው ነው። ነገሮቻችን በማን ተያዘ የምለውን check ማድረግ፣ በሰይጣን ነው፣ በእኔ ነው፣ በእግዚአብሔር ነው የምለው። በሰይጣን ከሆነ ጠልዘው፣ አሜን ነው ወይ? በማን ከሆነ? ሰይጣን ነገርን ከያዘ። በነገራችን ላይ እኛ ከእግዚአብሔር ጋር ከተስማማን በእኛ ጉዳይ ላይ ሰይጣን ምን አገባው? ምንም አገባው በላ። አደገኛ በማን እንደሚያዝ ታውቃላችሁ? በእኛ ነው የሚያዘው። ትልቁ በእኛ ነው። የእኛ ችግር፣ የእኛ አመፀኝነት፣ የእኛ እልከኝነት፣ ልባችን ማደንደን፣ ድንጋይ ልብ መሆን፣ አለ ጌታ ስናገር አለመመለስ፣ ንስሐ አለመግባት፣ እንዲህ ደንዳና ሲሆን ልባችን ያኔ አጅሬ እሱ ነው ትልቁ ነገራችን። ራሳችሁን ከራሳችሁ ፍሩ። እሺ ምን አልኳችሁ? ራሳችሁን ከራሳችሁ ራስ ነው። እኔ ነኝ እኮ ራሴ ከሆነ ደግሞ ከራሴ ከሆነ ራሴን አስተካክዬ ከዛ ከጌታ ከሆነ ደግሞ ከጌታ ጋር ዝም ብዬ ጠበቅ። አሜን ነው ወይ? ልጆቻችሁ፣ ልጅ ያላችሁ ሰዎች ልጆቻችሁ ብትገርፏቸው ወደ ውጭ ነው የሚሄዱት? ወዴት ነው እንዴ? ወዴት? ወደ ቤት አይደል? አዎ፣ እኔ ልጆችን እየገረፍ መጥቶ እርሚዬ ይላል። እኔ እኛ ጋር ባባባ የለም፣ እርሚ ነው የሚሉት። እርሚ ይላል። እሺ ጎን ያለ ሰው እርሚ በለ። እናንተም እርሚ ብትሉ ምንም ችግር የለም።
ኤርሚ ብትሉ man of God ም አትበሉ፣ ከፈለጋችሁ ፓስተርም አትበሉ፣ ኤርሚዬ ብትሉም ጥሩ ነው። ኤርሚዬ ብትሉም ጥሩ ነው። ግን በጣም ካስጠላኋችሁ ደግሞ አንተ ኤርሚያስ በሉ፣ ችግር የለም። እና በጣም ማዋረድ ስትፈልጉ አንተ ሰው ብትሉም ችግር የለም። አዎ እሺ፣ ምን ልታዘዝ? ጌታ ይባረክ። ምክንያቱም የእግዚአብሔር ክብር እንደሆነ በሰው የሚቀንስ ክብር የለውም፣ የሚጨምር ክብር የለውም። ክብር ከእግዚአብሔር ነው። የሾመ አካል አያዋርድም፣ ከፍ ያደርጋል። የሟርተኞች አንደበት ይዘጋ። የእኛ ነገር ዘንድሮም shine አደርገዋል። አሬ በልጆ ክብር እባክህ፣ የኔ ነገር ዘንድሮም shine አደረጋ በለው፣ ያንጸባርቃል በለው እስቲ። ቡዳውን ቡዳ ይብላው፣ አንተን የበላ፣ ሃሌሉያ። ቡዳውን ቡዳው ራሱ ይብላው። ያንተ ነገር ይጨምራል እንጂ አይቀንስም በኢየሱስ ስም። ሃሌሉያ። ሐና በነገሮቿ በእግዚአብሔር እጅ ተዘግቶ ነበረና ያ የመዘጋት ጊዜ ከባድ ነው። ነገር ሲዘጋ የማይተች ይተቻል። ነገር ሲዘጋ የማይመጥናችሁም ሰው እኮ ሊናገርባችሁ ይችላል። ነገር ሲዘጋ አፉን የማይከፍት ሰው የለም። ሰፈር፣ መንዘር፣ መንደሩ፣ ቤተሰብ፣ ዘመድ አዝማድ እሷ ያቺ ያ ዘዋሪያ ምናምን ይላል። እኔ ዘዋሪያ አይደለም የእግዚአብሔር ሰው ነኝ በል እስቲ። በል በል በኢየሱስ ስም። እኔ ዘዋሪ አይደለም የእግዚአብሔር ሰው ነኝ በላ። ኢየሱስ ያድናል። እና ነገር ሲዘጋ ማይናገር የለም፣ ሁሉ ይናገራል። ዘመድ ይናገራል፣ አዝማድ ይናገራል፣ ጎረቤት ጣውንቶቻችሁ አሉ እኮ። ልክ እንደዛ አሉ እኮ ጠላቶቻችን አሉ በዙሪያችን። ምን ይላል? አንተ እኮ እንደዚህ፣ እኔ ልጅ አለኝ፣ ምን አለኝ፣ ሀብት አለኝ ምናምን። ኧረ ተይ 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 ተይ፣ እግዚአብሔር ያለው ይበልጣል። ለሐና ቢዘጋባት ለጥቂት ጊዜ እንጂ ይከፈታል። በጠላቶቿ አፏ ይከፈታል፣ አንደበቷ ይዘምራል። እግዚአብሔር ከፍ ያደርጋል። ላኮባሽ ሃሌሉያ። እግዚአብሔር ይውላችሁ። አሁን ሐና ነገሮቿ በእግዚአብሔር ሲዘጋ እቺ ጣውንቷ ምን ታረጋት ነበር? ታበሳጫት ነበር። አሁን አቤት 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 አቤት! በወደቀ ዛፍ ላይ ምሳር እንደሚበዛበት እንደዚሁ ደግሞ ምን ሆነ? ይሄ የሚመጣ እቺ ደግሞ ታበሳጫታለች። እቺ ብቸኛ ሴት ነች። ነገር ግን አንድ ትልቅ ነገር አለ በውስጧ። ለአገር ሁሉ የሚበቃ ኃይል አላት። ለአገር ሁሉ የሚሆን ሳሙኤል ይወለዳል። ለአገር ሁሉ የሚሆን ቅባት ይወለዳል። አረ ካንቺ ይወለዳል። እየጮኻችሁ ያላችሁ ሰዎች፣ እናቶች፣ እህቶች፣ አባቶች፣ ወንጌላውያን፣ አገልጋዮች፣ ነቢያቶች፣ ሃሌሉያ። ይኸውልህ ነገር የተዘጋብህ ነገ መልካም ነገር እንዲወለድ ነው። በአንተ ጩኸት ትውልድ ይወለዳል። ለሰው የሚሆን ነገር አለ። ነገር አይዘጋም። የመዘጋት ወራት ያልፋል። የሚከፈትበት ጊዜ ደግሞ ደርሷል። ሃሌሉያ። ከሚጣችሁም ትገላገላላችሁ። ጎን ያለው ሰው ከሚጥ ትገላገላለህ በሉት። አሜን፣ አሜን፣ አሜን። እስኪ ከሚጥ ትገላገላለህ በሉ እስቲ። ከእንግዲህ ወዲህ ከሚጥ ትገላገላለህ በለው። ትወልዳለህ በሉ እስቲ። እኛ የማይወለድ ነገር ሳይሆን የሚወለድ ነገር ነው የተጸነሰ ነው። የተጸነሰው የሚወለድ ነገር ነው። ለትውልድ አርግና ስሚ፣ ቃሉን ስሚ፣ ካንቺ ሊወለድ ነው በለው። ምን ሊሆን ነው? ሊዲያ ሰው ያስፈልግሻል ወይ? ወደ ሰው ተጠጊ ወይ ሰው ጋር ነይ። አራዳጋ ሳፖራ አራ ሊወለድ ነው በለው እስቲ። እኛ ጋር ሰው ብቻውን ይሆን ዘንድ የለም። ጠጋ በሉ እሺ። ጎን ያለው ሰው ጋር ጠጋ በሉ እሺ። እዚህ ጠጋ አላችሁ፣ ጠጋ አትልም እንዴ? ጎን ላለው ሰው ከአንቺ የሚወለድ ነገር ስላለ ነው። ኧረ ይወለዳል በሉ እስቲ። ሚጥሽ እኮ በሉ እባካችሁ የሚወለድ ነገር ስላለ ነው። ኧረ ዘንድሮ አንድ ነገር በቤታችሁ ይወለዳል። ሳሙኤል ይወለዳል። የመዘጋት ወራት ያልፋል። ያ ዘመን አሁን በዚህ በመዘጋት ወራት እቺ ፍናና የምትባል ጣውንቷ፣ እንግዲህ ጣውንት ከዙሪያችሁ ይወገድ።
ልክ እንደ ፍራና አይነት ጣውንቶች አሉ። በዙሪያችንም አለ እንዲህ አይነት የሚያበሳጭ፣ በዚህ ያበሳጫ። እኔ ግን አልበሳጭም። ጎን ያሉ ሰው እኔ አልበሳጭም ብሎ። ሰሞኑን ጸሎት ውስጥ ነው አለንና ዛሬ 19ኛ ቀናችን ነው ጸሎት ከጀመረና አንዳንድ የሚያበሳጭ ነገሮች ሰሞኑን ይመጣ ነበረና ወደ እኔ ስም አልኩኝ፣ እኔ አልበሳጭም አልኩኝ። በምንም ታምር ምንም ሰይጣን በብዙ ነገር ሊያበሳጭ ይፈልጋል። ምክንያቱም መሰዊያውን እያፈረሰን ስላለ ነው። በሆነ ነገር ያመጣና እንድትበሳጭ ምንም አንዳንድ ጊዜ በህይወታችሁ ባዶነት ያመጣና የእናንተ ጣውንት እኮ ይላችሁ ፍናን አይደለችም እኮ፣ ኢኮኖሚ ያመጣ፣ ኑሮ፣ ሰው፣ ጊዜ፣ ጸሎት አለመሰማት፣ በጊዜ አለማምጣት፣ የጸለያችሁት ነገር ቶሎ አለማግኘት፣ እንደዚህ ሲመጣ እኮ መበሳጨት። እኔ አልበሳጭም በለስ የሚያበሳጫችሁን ይወጋ። እስቲ እኔ አልበሳጭም በል። የሚያበሳጨን ቢኖርም ግን እኔ አልበሳጭም በል። እባክህ ቻካባ እስቲ ምን አለውንም ነግሬያቸዋለሁ። አዎ ነው እንዴ? ኧረ እኔ ከከፍታ አልወርድም። እስቲ አልወርድም በል እባክህ። እስቲ ከፍታውን እንደያዝኩኝ እቀጥላለሁ በል እስቲ። አዎ፣ ሕልቃና ሐናን ልታበሳጫት ታበሳጫት ነበረ። ማበሳጫት ብቻ አይደለም ማስቆጣት ታስቆጣት ነበር ይላል። ኧረ ኧረ በስመ አብ ታበሳጫት አለች በጣም። ሐንዬ ግን በዚህም ጊዜ የሚያበሳጭ ነገር ግን እልፍ ናቸው። ሐና ግን ከጌታ ጋር ነች። ጎን ያለ ሰው የሚያበሳጭ ነገር ቢበዛም በል እስቲ አንተ ግን ከጌታ ጋር። ጣውንቷን አለፈችና አሁን ካህን የተባለው ሰው ጋር መጣ። ካህኗም ይላል እዚህ ጋር የሚገርም ነበር። በእግዚአብሔር በወንበር ካህኑም ኤሊ በእግዚአብሔር መቅደስ ወንበር አጠገብ ማነው መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷ በልቧ ትማረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። ሃሌሉያ። እርሷም አቤቱ የሠራዊት ጌታ ሆይ የባሪያህን ውርደት ብትመለከት፣ ባሪያህን ብታስበኝ፣ እኔንም ባትረሳ፣ ለባሪያህ ወንድ ልጅን ብትሰጠው ዕድሜን ሁሉ ለእግዚአብሔር እሰጣለሁ፣ ምላጩም በራሱ ላይ አይደርስበትም ብላ ስለት ተሳለች። እቺ ነገር ሐናና እግዚአብሔር የተፈራረሙበት ቦታ ነው። አሜን ነው ወይ? አሁን ይኸውልህ አንድ ነገር ማወቅ አለባችሁ። ሐና ይሄ የሚወለደው ልጅ ለማን መስጠት እንዳለበት እግዚአብሔር በደንብ እንዲገባት ካስረዳ በኋላ ነው ወደ ልጅ የመጣው ጌታ። አሜን ነው ወይ? ሐናው ጸልያ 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 እግዚአብሔር ሆይ ልጅ ብትሰጠኝ ያንተ ልጅ ይሆናል አለችው። ይኸውልህ ከጌታ ጋር ስትስማማ እግዚአብሔር ይባርካል። አንዳንዱ እኮ እንደ ሙጩጭ አድርጎ እንደዚህ ይዞ አልለቅም አልለቅም አልተውም ይላል። ልቀቅ ሀሳቤን፣ ልቀቅ ፈቃዴን። ሃሌሉያ። ሐና ስትስማማ እግዚአብሔር መጣ። አሜን ነው ወይ? ጌታ ዛሬም ይኸውልህ ከሀሳቡ ጋር ስትስማሙ እግዚአብሔር ይመጣል። ምን ስትሆኑ? ከሀሳቡ ጋር በቃ እሰጣለሁ በቃ አለች። አንዳንዱ እኮ ጌታ ሆይ ስራ ስጠኝ ይላል አይደል ትላላቸው። ግን ስራ ጌታ ሲሰጣችሁ አስራህን ለመክፈል እንኳን ትግል ነው። ለዚህ ነው እግዚአብሔር ትስማመኛለህ፣ እኔ ምልን ታደርጋለህ ነው ብለው። አንድ ጊዜ አንድ ሴት ዲፕሎማ የተመረቀች ነችና እግዚአብሔር እንደዚህ አለ፣ ጌታ ሆይ አቤት ታዘብኩ አለችው። ምን አደረኩ? አረ ቀና በሉ እንጂ እኔን እያያችሁ እስኪ ታዘብኩ በል እስኪ። እንዴ ሰው እግዚአብሔር ታዘባ እንዴ? አዎ እግዚአብሔር ሆይ ታዝቤያለሁ። ምን አጠፋው? ይኸውልህ እኔ ይኸው ዲፕሎማን ተመርቄያለሁ። ስራ በር እኮ ከለከልከኝ እኮ ዘጋብኝ እኮ እግዚአብሔር ሆይ ነው እንዴ አላት። እሺ አለና እግዚአብሔር አምላክ ከፈተላት። እስቲ ከፈተላት በለው። ከዛ ከፈተላት፣ ተማረችው። የመጀመሪያው ስራውን ጀመረች፣ ተማረችውና ከዛ በኋላ አዎ ማነው ስራ ጀመረችውና እየሰራች ቀጠለች። ከዛ ድግሪዋን ተማረች። ጌታ ተማረች በለው። አሁን ጥሩ ስራ ያዘች። ከዛ አሁን እንደ ትናንትና church አይደለም፣ ጸሎት አይደለም፣ ጸሎት እንሂድ busy ነኝ ትላለች። አምልኮ እንሂድ እናገልግል፣ አይ የለውም ዛሬ እና ማነው እንትና ጠርቶኛል ትላለች። እና ከዛ እግዚአብሔር መጣና የኔ ልጅ ታዝቤሻለሁ። ጎን ያለ ሰው እግዚአብሔር የሚታዘባል በለው። ትናንትና ስጠኝ ብለሽኝ እኮ ስለምኝ እኮ ሰጠውሽ። አሁን ግን መልሰሽ እኮ ጊዜን ከለከልሽኝ እኮ ታዘብኩሽ። ጎን ያለ ሰው እግዚአብሔር ይታዘባል በሉ እስቲ።
አንዳንዶች ችግራችን ይሄ ነው። ሰጥተህ ፈትነኝ፣ ስንቱ ከሰጠ በኋላ ጌታ እንሰጣለን። ጎን ያለ ሰው እግዚአብሔር ይታዘባል በል ውስጥ። ይሄ የጭንቅ ጊዜ ያልፋል በል ውስጥ። ይሄ የመዘጋት ወራት እኮ ያልፋል በል ውስጥ። አሁን ያለበት ነገር ይረሳል በል ውስጥ። ሃሌሉያ! እስቲ ይረሳል በለው። አሁን ያለበት መዘጋት ያልፋል በለው እስቲ። ግን እግዚአብሔር እንዳይታዘብ ተጠንቀቅ በለው። አሁን ሴትየው በቃ ጊዜ ከለከለችው። ሰንበትም ስራ የት ነው? ወደ ስራ overtime ግባ ብሎኛል። በል ግባ። የት እየሄድሽ ነው? ስሙኝ በደንብ አድርጋችሁ። የት እየሄድሽ ነው? ዛሬ ስራ አለኝና በቃ እሁዱ ላይ 1200 ብር፣ 1500 ብር ታገኛለህ ስለተባልኩኝ እቺ ብርማ ለምን ትቀርብኛለሽ? ይቀራል አንድ ቀን። ከጌታ ጋር እንድትሆን ጌታ እርዳ። ጎን ያለ ሰው እግዚአብሔር ይታዘባል በለው። ሰንበትን አትስራ በለው። ትከስራለህ በለው። ግዳይ ላለባቸው ለፖሊሶችና ለአንዳንዶች ካልሆነ ግዳይ ላለባቸው ስማ፣ ሰማችሁ አይደለ? ጂኒ ያለባቸው ሰዎች 12ን ይዘጋል፣ ይቀድሳል፣ 19ን ይቀድሳል፣ 21ን ይቀድሳል። እሺ፣ ከዛ ልደታውንም ይቀድሳል። ሰንበትን ግን አንተን ያሰራል። እንዴ ሰንበት ማን ያሰራል? አዎ፣ ሰንበት የሚገባው ሌላ ሌላ፣ እውነት እኮ ነው። ጴንጤ ብቻ ነው ሰንበት የሚሰራው። ግል ስራ ያላቸውም በግላቸው ለምን ቢዝነስ ነው። ቢዝነስ ምን አለበት በአንድ ቀን ቢዘጋ? ስትሞት ይዘጋ የለም አይደለ? ስትጠቀለልስ? አዎ፣ የእንትና ሱቅ ሊባል ነው እዛ። ባሎቻችሁንም ሚስቶቻችሁንም ሰብሰብ አድርጉ። አዎ፣ አመፀኛውን ተውት፣ ለጌታ ስጡ፣ ራሳችሁ ለጌታ ነው። ባል ያላችሁ ከጌታ ጋር መሰብሰብ ጥሩ ነው። አዎ መንጌ ዛሬ አለ፣ አጨብጭብለት። ሰላም ነው። አዎ፣ ሰንበትን ቀን ተቀድሰው ዘንድ አስብ ነው። በቃ ቀድሰው ለጌታ ነው፣ የጌታ ቀን ነው። በቃ አመልከው። መቼ ልታመልክ? ሰማይ አይመለክም እኮ፣ እዚህ ነው የምታመልከው። እዚህ የሰራው በሰማይ የሚቀጥለው፣ እዚህ ለጌታ ያኖርከው ህይወት ነው እዛ ጋር የሚቀጥለው አይደል እንጂ በሰማይ ጌታን አትቀበል። ጎን ያለ ሰው ሰንበት የጌታ ነው በለው። ሰንበትም ሰርታ ምናምን ይሄ ለማይሞላ ብር እኮ ነው። ብሮች ይዘን እናውቀዋለን። 10,000 ይዛ እኮ የት እንደገባ አታውቅም። አሁንም ያለቀ ነው። 20,000 ይዛ የት እንደሄደ አታውቅም። ብር የጠገበ የለም። አለሙዲን እንኳ አይጠግቡም። ግን ለእኛ ትልቁ ትርፋችን ከጌታ ጋር መኖር ብቻ አይደል? እቺ ነች እኮ፣ ምንም ትርፍ የለም በዚህ ምድር ላይ። በእውነት ነው የምላችሁ፣ የኔ ትርፌ ከጌታ ጋር መኖሬ ነው። ጎን ያለ ሰው የኔ ህይወት ኢየሱስ ነው በለው። የኔ ህይወት ማን ነው? የእኛ ትርፋችን ይሄ ነው። ስማ፣ ጅንን የሚጋልቡ፣ ጅኒ የሚጋልባቸው ሰዎች ሌላውን ቀን ጾሞ አንተን ይሁድ የሚያሰራ ከሆነ ያ የጅኒ መንፈስ ነው እየተዋጋል ነው ማለት። አሜን አትበለው። የጅኒ መንፈስ ይወጋ። አሜን ነው። አሁን አሜን በለው። እሺ፣ የጅኒ መንፈስ የሚጋልባቸው ሰዎች ሲያሰሩ አንተ ግን ኧረ አምላኬን አመልካለሁ በል። ቢያባሩስ ተባረራ። እግዚአብሔር ደግሞ ይከፍታል። አያሳጥም እግዚአብሔር። ከኔ ጋር ናቸው። እሺ፣ ከዛ በኋላ ሌላ የሚያበሳጫት ነገር መጣ። ደግሞ ማን ነው? የቤተ ክርስቲያኑ ፓስተር፣ ይሄ የቤተ ክርስቲያኑ ቄስ ካህን ቆይ አላትና አፏን ይመለከታል። ስትጸልይ አፋችሁን የሚመለከት ይመታ። ረጋሚ መንፈስ ስትጮህ ደግሞ አሁን ተነሳች የሚል መንፈስ ይወጋ። አሁን ጀመርሽ የሚል፣ አሁን ጀመርክ ለምለው ሰው መቼ አቋርጬ አውቃለሁ በለው። እሺ፣ እኔ መቼ አቋርጬ አውቃለሁ? አሁን ጀመርክ ደግሞ መሄድ አንተም ትወጣለህ እንዴ አለ። አንተም ይሄን ነው የምትሰራው አለኝ አንዱ ስርጭት ላይ አግኝቶኝ። አዎ ይሄን ነው የምሰራው። ጎን ያለው ሰው ይሄን ነው የምሰራው። ስርጭት ወጥተን እኮ ነው፣ አያውቀኝም። በሌላ ነው የሚያውቀኝ፣ ስራዬን አያውቅም። አዎ ይሄ ነው የምሰራው። አዎ አንተ ላይ ነው የሚሰራው፣ ለአንተ ነው የሚሰራው። አጨብጭብ ለጌታ ክብር።
አሁን ይኸውልህ የሚጸልየውን ሰው የማይጸልይ ሰው እንደሚንቅ ታውቃላችሁ አይደለ? ዝም ብለህ ትጮዋለች። አዎ ትጮዋለች። እሷ ጎን ያለ ሰው አዎ እኔ ነው የሚጮህ በሉት። እኔ ገና ይጮዋለሁ በለው። ገና ይጸልያለሁ በሉ እስቲ። እኔ ዝም አልልም በሉ እስቲ። አንቺ አንተ ዝም ብትይ በለው። እኔ ዝም አልልም በለው። አንተ ብትተኛም እኔ እጸልያለሁ በል። በቃ አንተ ምን ብትሆንም በቃ ጸልይ። መጸለይ ነው የሚያዋጣው። ስሚ አላት፣ ስካርሽ እስከ መቼ ነው? ትናንትናም እየሰከርሽ ነው። አዎ እሰክራለሁ፣ ግን ስካሬ መጠጥ ጠጥቼ አይደለም። ስካሬ ግን ልቤ ላይ ሐዘን አለብኝ። ልቤ ላይ ታላቅ ራእይ አለ። ልቤ ላይ የሚወለድ ነገር አለ። ልቤ ላይ የእስራኤል አጀንዳ አለብኝ። ሴት ነኝና አጀንዳ አለባቸው ይጮሃሉ። አጀንዳ አለባቸው ያነባሉ። አጀንዳ አለባቸው ይወጣሉ፣ ይመሰክራሉ። ያም ሰው እኔ ነኝ የሚል ሰው አሜን። ጉዳይ የሌለው ሰው፣ አጀንዳ የሌለው ሰው። አንዳንዴ እኛ ለምንድን ነው አገልጋዩ እኮ ሌትና ቀን የሚጮህ መከራ ውስጥ የሚያልፈው ካላችሁ የተሸከመው አደራ ነው። አሁን አገልጋይ የሚያልፍበትን ጎዳና ማን ነው የተናገረው? አንድ ፓስተር ስናገር ነበር ባለፈውና በሚዲያ የአገልጋይ በጣም ትልቁ መከራ አለ፣ ሰው አይረዳም አለ። አገልጋይ ነው ሰው አይረዳም። ሱፍ የለበሰውን አይረዳም። እኔ ለራሴ ገንዘብ አስቸግሮኝ ቸግሮኛል። አንዱ እኮ ነው። አዎ ሐዋሳ ከጀመረም በኋላ ሐዋሳ ላይ አንዱ ሰው አኩርፎ ወጣ። አኩርፎ ወጣ። ይኸው ያለው እኛ እንኳን ለዛ ለጀመርነው church በቂ ወንበር እንኳን አልተገዛም። ሰውዬ ገንዘብ አይሰጠኝም፣ ከዚህ ሰውዬ ጋር አልቀጥልም አለ። ቻው አለ። አሜን ነው። ምን ታደርገዋለህ? እኔ ለራሴ ከእናንተ 10 10 ብር ለምኜ እዛ ጋር ይዘራለሁ። እሱ ግን ገንዘብ አይሰጠኝም። የራሱ ስራ ያለው ሰው እኮ ነው። በቂ ስራ ያለው ሰው እኮ ነው። በእውነት ነው የምላችሁ። በጣም የሚገርም እኮ ነው። ሰው አይረዳም። ይሄ እኮ ነው ሰው እንዴ ከዚህ ሰው አልቀጥም ነው እንደ እኔ ምን አደርጋለሁ? ከየት አመጣለሁ ገንዘብ? ስጀመር በገንዘብ ልገዛ ነው እንዴ? እኔ የሚሰጠው ወንጌል ነው። አሜን ነው ወይ? ጎን ያለ ሰው የሚሰጠው ወንጌል እንጂ ገንዘብ አይሰጥም በለው። በጣም በጣም ገና ከጅምሮ ቆየ እኮ ሰውዬ ከሄደ አሁን አይደለም ቆየ። እነ ኤልያስ ያውቁታል። እነሱም ከሽምግልና ሄደዋል። ለምን ትሄዳለህ? ምን ነው ምን አጠፋን? ገንዘብ አይስ እና ከየት ላምጣና ልስጠው ታዲያ? ራሱ አይበላም እንዴ? እንደው አልሳደብም እንጂ ጎን ያለው ሰው እኮ እንዴ ተረዳ በል እስቲ። አዎ አገልጋይ ሰው ነው የማይረዳው። በቃ አገልጋይ ሰው አይረዳም፣ ቤተሰብ እንኳ አይረዳም። እኛ አንድ ጊዜ ገጠመኝ ልንገራችሁ። ኮንፈረንስ ይኸው እና ኤልያ አለ አሉና ኮንፈረንስ አገልግለን ስንመለስ እንግዲህ በእጃችን ያለው ብር አልቋል። እንግዲህ ጅምላ church ስለሆነ የገባ ገንዘብ ብር የለም። ምሳ ሳንበላ አዲስ አበባ መጥተን በለን ስንል ታምኑናላችሁ? አታምኑ። ይኸው እነ ገኒ ጌታ ይባርካቸው፣ እግዚአብሔር ይባርካቸው፣ ዘመናቸውን ባርኳቸው። እያንዳንዳችን ይኸውልህ ሆዳችን ቀበቷችን ጠበቅ አድርገን ይኸውልህ ዝዋይ ላይ ምሳ የለማ ብር የለማ ታዲያ እንዳ ይኸው እነ ኤሊሳ ምስክር መጥተን እዚህ ጋር ይኸውልህ ስንት ሰዓት ነው የደረስንበት ትዝ ይላችኋል? 11 ሰዓት አካባቢ ሰኞ ነው የመጣነው። 11 ሰዓት አካባቢ መጥተን ነው ምሳ የበላነው ማለት ነው። እንደ ቁርስና ምሳ እንጂ አንድ ላይ ቁርስም አልበላን። በቃ እንደዚህ ነው ወንጌል። ግን ይህን ሰው ሰው ምን አያደርግም? አይረዳም እኮ በእውነት ነው የምላችሁ። አዎ እናንተም አትረዱም። አሁን እኛ እናንተ ትረዳላችሁ ብዬ መቼም አላምንም፣ አልሰብክም። ትረዳላችሁ ብዬ መቼ ሰው መቼ ይረዳል? ይኸው ማን ነው ካጠራቀምኮ ብር ሰጠንም የሚል ሰው በጣም ብዙ ነው። አላችሁ ጎን ያለ ሰው ተረዳ ሰውን በለው ውስጥ ቤተክርስቲያን ተረዳት በለው። ይሄ ጥሩ ነው። ሰው እኮ አይረዳም እኮ። ሐናን ማን ረዳት አለ? ይሄ ካህኑ እሷ የምታለቅሰው አጀንዳ ማን ነው የሚያየው? እሷ ግን ሌትና ቀን ምን ትሆናለች? ትጮኻለች። ጩኸት አለባት። የልቧ ጩኸት አለ። በጠላት ተገፍታለች። ልጅ የላትም። በጣም በመገፋት ላይ ነች። የሚያበሳጫት ነገር ሞልቷል። ይሁን እንጂ ሃሌሉያ ጌታ ይመጣል።
እስከ መቼ ነው ስካርሽ? ትናንትና ይጮሃል ጆሮአችን። አዎ እጮሃለሁ። አሁንም እስቲ እጮሃለሁ በል እባክህ። አሁን አሕዛብ እኛን እኮ እነዚህ መቼ ነው ዝም የምልህ? መቼም ዝም አንልም፣ ገና እንጮሃለን። ምን ያህል ሰው አንተ እጮሃለሁ በል እንጂ። አሁን እኛ ክርስትና ስትመለከቱ በየቦታው ይገፋል። እንዴት ካያችሁ ዋ ጆሮአችን አዳንቀው ይላል። የእነሱ እኮ እያደባባዩ አይታይም፣ የእኛ ነው የምታየው። ጌታ ይባረክ። እኛ ውስጥ ያለው ክብር ነው። አንዱ የኦርቶዶክሱ ቄስ ፓስተር ዳዊትን የከሰሰው ጊዜ ፓስተር ዳዊትና ያ ቄስ ፍርድ ቤት ቀረቡና ረበሸን ሰው እያለው ምን አረገን? አሁን በዛን ሰዓት የኦርቶዶክሱ እንትን ይሰማ ነበር እያለ ሰውዬ። ከዛ ይሄ ሳለው እሱ አይረብሸኝም የሰውዬ ነው። እስቲ የሰውዬ ነው በለው። እሱ በነገራችን ላይ የሚረበሽ ነገር ስላለ ነው የሚረበሸው አይደል? አሁን አጋንንት አለበት እዚህ ጉባኤ ላይ ይሄን ሁሉ ስናወራ አይችለውም። አሁን ውጣ ውጣ ያስብለዋል። ብዙ ጊዜ ጉባኤ ላይ አጋንንት ሲቀመጥ ምን ያደርጋል መሰለ? ያስጨንቀዋል። ለቀህ ውጣ። አንዳንዶች ቶሎ ብሎ ደግሞ ልክ ጸሎት ሳይጀመር ያስወጣዋል። አጅሬ አንዳንዶች ደግሞ የጌታ ኃይል ቆይ ቆይ ይልና ይይዘዋል። እንዲህ ነው ወጋው በል እስቲ እንዲህ ነው። አይረብሾማ ያው ከምረበሽ ነገር ስላለ ሰውዬ የተረበሸው ጅኒ ነው የያዘው እንጂ ጌታን ቢይዝ አይረብ ዋው ይባርክ ነበር። ኢየሱስ ይባረክ። ታራ የዚህኛው ሰው ድምፅ ይረብሻል። አዎ ድምፅ ይረብሻል። ድምፅ ይሄ የሞንቶርቤ ድምፅ ሳይሆን የጌታ ድምፅ ነው። ምክንያቱም እኛ ውስጥ ያለው ወጋ ተወጋ ስትል ደግሞ እዛው እኮ ይወጋል። አሁንም እላለሁ በጌታ በኢየሱስ ስም የለመዳችሁ ስብከት የለመዳችሁ አምልኮ የለመዳችሁ በኢየሱስ ስም ተወጋ። ቀኝ እጃችሁን ከፍ አድርጉና በኢየሱስ ስም በሉ። የጨለማ ኃይል የአጋንንት ጉልበት ይወጋ። አሜን፣ አሜን፣ አሜን። የሚረብሻችሁ ይወጋ። የሚያስጨንቃችሁ ይወጋ። አፋችሁን የሚመለከት ይወጋ። ሕይወታችሁን የሚይዝ ይወጋ። እኛ ግን ዛሬም አንቺ ሰካራም ሴት ሰክሬ አይደለም ጠጥቼ ነው መንፈስ ቅዱስ ሆነ። እኔ በጉሽና በተለይ መጠጥ የሚሰክር ሰው አይደለም። እኔ ግን የጠጣሁት አንድ ነገር አለ፣ ሀሳብ አለ፣ ራእይ አለኝ። እስራኤል ውድቀት ላይ ነች። ያ እስራኤል የሚያድን ሰው እስኪወለድ አሁንም ይጮኻለሁ፣ ጩኸቴን እቀጥላለሁ። እግዚአብሔር ደግሞ ያደርጋል። ሃሌሉያ! በኢየሱስ ስም አሜን። በሕይወታችሁ ላይ ጌታ የተናገረውን ያደርጋል። አንቺ ስካርሽ እስከ መቼ ነው? ሰው ያልተረዳት ሴት እቺ ሴት የሚያበሳጫችሁ የሚበዛው ለበጎ ነው፣ መልካም ነገር ስላለ ነው። አዎ ሌላውን እኮ አይደለም አንተ ጋር ነገር ስላለ ነው። ኢየሱስ ይባረክ። ራእይ ስላለ የሚወለድ ነገር ስላለ ሐና እና አላትና ታዲያ እዚህ ጋር ምን ይላል? በእግዚአብሔር ማነው ኤሊም አፏን ይመለከት ነበር፣ ሐናም በልቧ ትናገር ነበር፣ ድምጿን ሳይሰማ። ይኸውላችሁ ድምጿ ሳይሰማ እንኳ ይረበሻል ሰውዬ። ድምጿን እኮ አታወጣም እኮ ድምፅ በቃ ዝም ብላ አፏ ነው። መንገድ ስትሄዱ አውርታችሁ አታውቁም? አትልም እንዴ? አሁን እንደው የባሰ አይመስልም? አሁን እኮ ቢሷል እኮ። አሁን መንገድ ላይ ብታዩ እንደምን ነው የሚቆጥረው መዛው ምን ካላችሁ ጊዜው ነው። የእኛ ግን ውስጣችን ላይ ራእይ ስላለ ነው። ሁል ጊዜ ብቻ እኔ ብቻ በእርግጥ ይሄ ግለ ተግባቦት ይባላል። ራሱን ከራሱ ጋር እየተግባባ ነው እንጂ ከራሱ ጋር እያወራ እንጂ አብዶ አይደለም። የአንዳንዶቹ ግን ኑሮ ነው። እሺ የአንዳንዶቹ እውነት ኑሮ ነው እኮ መኪና ቢመጣ አየው ክላክስ ያደርጋል። የለችም ሴትዮ፣ ግን እግዚአብሔር ከእሷ ጋር አለ። አረ ኢየሱስ ከአንቺ ጋር አለ። የሚያበሳጭ ይወጋ። አሁን የባሰ ይኸውልህ ከሌላ ይኸውልህ፣ በነገራችን ላይ ሁለቱም ከቤትና ከጎን ያሉ ናቸው እኮ። ከቤት የሚመጣው መከራ ከባድ እኮ። ይሄኛው ከጎኑ ያለች ጣውንቷ ነች። ይሄኛው እዛው ያለው ካህን ነውና እንግዲህ ከዚህ ከዋና ዋናዎቹ የሚመጣው ነገር ከባድ ነው አይደል?
አዎ አልተረዳትም። በነገራችን ላይ ኤሊ ላይ ለመፍረድ ሳይሆን አልተረዳትም እኮ ነው። ሰው አይረዳችሁም፣ እግዚአብሔር ይረዳችኋል። የልብን ውስጥ የውስጣችሁን እግዚአብሔር ይረዳችኋል። በጣም በኢትዮጵያ በጣም ሰባኪ ማን ነው? በጣም ታዋቂ ሰባኪ፣ በጣም የምወደው ሰባኪ ነውና አልዓዛር ድባባ ይባላል። ምናልባት የምታውቁ ካላችሁ እናንተ ላታውቁ ትችላላችሁ። ቀደም ያለ ሰዎች አልዓዛር ድባባ ማለት በጣም ታዋቂ ሰባኪ ነው። በጣም በጣም የሚገርም ሰባኪ ነውና እሱ ሰባኪ ስናገር የሰማሁት እኔ ውጭ ሀገር ለመሄድ ብር ጎሎኛል አለ። ለአገልግሎት ለመሄድ ብር ጎሎኛል አለ እና ከዛ እግዚአብሔር ደግሞ ኮብራ የሚባለው መኪና ለምትነዳው ውሰድና 1000 ብር ስጣት ይለዋል እግዚአብሔር። ደህና ናችሁ? እቺ በደምብ ስሙ። ኮብራ መኪና አላት ለምትነዳው እግዚአብሔር ውሰድና 1000 ብር ስጣት ይላል። ስላት ማነው እግዚአብሔር ደግሞ ልክ እንደዚህ ስናገረው እንዴ እሷ እኮ ኩብራ መኪና አይደለ ያላት ትልቅ መኪና ለምትነዳው ሴት እኔ ለራሴ እንኳ ጨንቆኛል እኮ አልሞላ ብሎ ብር ተቸግሬ ያለው እና እንዴት እንዲህ ትለኛለህ? ውሰድና ስጣት ብያለሁ ብያለሁ አለ እግዚአብሔር። ጌታ ይባረክ። ምን አገባችሁ? ለጌታ መታዘዝ ነው። እና ልክ ጌታን ታዘው እሆ 1000 ብር ጌታ አዘው ነው ምናምን ብለው ይሰጣል። ጎን ያለ ሰው ይሰጣል ብለው ከዛ እሷ ደግሞ አመሰገነችና እግዚአብሔር አምላክ ይባርክ ያለችው። ከዛ በኋላ ያለውን ነው የፈለግኩት። ምስክርነት አለኝ አለች። ይኸውልህ መኪናን አየህ አይደለ? ይሄ መኪና ኮብራ መኪና ነው፣ ግን ምን አጥቼ ያለው ነዳጅ መግዣ አጥቼ ጨንቆኛል። ነዳጅ መግዣ አጥቼ ጨንቆኛል። ለዚህ ነው ጌታ ያሳሰበ። Wow አለ። ሃሌሉያ! ጌታ የተባረከ ይሁን። ሰው ልብሳችሁን ያያል፣ እግዚአብሔር ልባችሁን ያያል። እስቲ ሰው ፊቱን ያያል በሉ፣ እግዚአብሔር ግን ልብን ይመለከተዋል። አራ አራ ሁሉም ሰው እግዚአብሔር የልብ አምላክ ነው ይበል። ታዲያ እሱ ስላለን ነው የምንኖረው። አሜን ነው ወይ? ሰው ባይረዳኝ ጌታ ይረዳኛል። ሰው ባያቀን እግዚአብሔር ያውቀናል። ለዚህ ነው ለሳሙኤልም እግዚአብሔር የተናገረው እኮ ወደ እሴይ ቤት ሲሄድ ሳሙኤል ለቅባት ነውና እግዚአብሔር አምላክ ዳዊትን ፈልጎ ሲሄድ ሳሙኤል እና ኤልያብን አያቸውና ቀደም ብለው በቃ ሄደና እሴይ ቤት ሄድ ቀባቸው፣ እዛ ቤት ለእኔ ለንግስና የሚሆን ዳዊት የሚባል ልጅ አለ ብሎ ሲሄድ ዳዊት የቀንዱን ቅባት ይዞ ይሄዳል እና ልክ እነዚህ ዘለግታ ያላቸው ቁመት ያላቸው ረጃጅሞቹ ደግሞ ሲመጡ wow ይሄማ ለእስራኤል ይገባዋል ምናምን ስል እግዚአብሔር ደግሞ ተው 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 አለው። ተው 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 አታረገው፣ እሱ አይደለም አለ። ሰባቶቹን አሳልፍ። ጌታ ይባረክ። ከዛ እግዚአብሔር እዛ የተናገረው ለመንሳት ነው እና ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ይሄን ያለው ለሳሙኤል እንደ የእግዚአብሔር ሰው ሲት አለ እኮ እግዚአብሔር ግን ልብን ነው የሚያየው። ይሄ ሰው እግዚአብሔር ላካ ሰው ሳት አንዱም አንዳንዴ እኮ physical እኮ ያታላል አገልጋይ physical ኡ አሁን የወፈረ ሁሉ የሆነ የደላ አይመስልም በኢትዮጵያ አጠራር። ለዚህ ነው ሰው የሚሸወደው፣ አገልጋይ የሚሸወደው። የሆነ በጣም ቦርጭ አለው ምናምን ምናምን ካለ የሆነ የደላ ሰው ይመስላል። አምሮብሃል ሲባል አልሰማችሁም? እኛ ሀገር ኢትዮጵያ አምሮብሃል የሚባለው ለወፈረ ሰው ነው። ግን ሰውዬ ምንም የለው። ሰውዬ ግን ምንም እስቲ የለውም በሉ። አምሮብሃል ነው የሚባለው። አንድ ጊዜ አራሳምና አንድ ቦታ እያገለገልኩ ሰውዬ ወፍራም ነው። ሰውዬ ምንድን ነው አልኳችሁ? በጣም ወፍራም ነውና ግን ምንም የለውም። አይገርማችሁ? ወፍረቱ እዚህ ቤት እንደ እሱን የሚያክል የለም እና ግን ምንም የለውም። ዘነጥ ብሎ ለብሷል። ለብሶ ጨርቁን ለብሷል እንጂ ውስጡ ምንም የለውም። እንኳን ቤት ኪራይ እንኳን መክፈል ይቸገረዋል። አንተ ሰው ውፍረትና ኑሮዬ አይገናኝም አለ ጌታ። አንተ ሰው ልብስና ኑሮ አይገናኝም። ያለበት ህይወት ግን ባዶ ነው። እንዲህ ስትለብስ ሰውየው ልክ ይችን ጌታ ስናገር ወደቀ መሬት ላይ። አሁን ይህን ሰው አምሮበታል፣ ስንትና ስንት ሺህ ካሬ መሬት አለው አይደል የምትሉት? አምሮበታል ሲባል ለካ የለውም። እግዚአብሔር ግን የልብ አምላክ ነው። በኋላ በኋላ ምን አደረገው እግዚአብሔር? አሰበው። እስቲ አሰበው በል እስቲ።
Wow! የሚገርመው በዛ ሁኔታ እያለ ዲቪ ወጣለት። አሜን። እስቲ ወጣለ በሏ። ዘንድሮ ይውጣልሽ። ዲቪ አጠብቅሽ እግዚአብሔር አምላክ አዎ ይክፈትልህ። እኔ ብዙ በዲቪ ብዙ አይደለሁም። ደህና ናችሁ አይደለ? ይውጣልሽ ላንቺ። እሺ፣ ጌታ ይባረክ። ያው እና ወጣለትና ጌታ ይባረክ። መጣ ጌታ። እስቲ መጣ በል እስቲ። ምንም ለሌለው ሰው ጌታ ካለ እሱ የሚረዳ ሰው። የሚገርመው ያ ልጅ ማለት በጣም ብዙ ብዙ ሀብት ያላቸው ወንድሞች ምናምን ያለው ሰው ነው። በእውነት እኮ ነው። በጣም ብዙ ወንድሞች ያለው ግን እሱ ምንም የለውም። የቀን ስራ እየከፈለ በጣም ቆንጆ ሚስትና ቆንጆ ልጅ አለው። የቀን ስራ እየሰራ ነው። አንዳንድ ስራዎች ተፍተፍ ብሎ ብር ያመጣል። በዛ ነው የምተዳደረው። ምንም የሌለ ሰው ጌታ መጣና ዲቪ ወጣለት። አሜን አሜን አሜን። ታዲያ በምን ይሂድ? ኢየሱስ ያድናል። በምን ይሂድና ኧረ ግድ የለም። ይኸውልህ ወዳጄ አልኩኝ፣ መጣልህ አይደል ዲቪው? ምንም እንደሌለ ጌታ አይቶ አይደል ያመጣው? አንድ ብርም ሳይኖር ትሄዳለህ አልኩኝ። በቃ ምክንያቱም ጌታ አይቶ አይደል ያመጣው። ጎን ያለ ሰው እንዲህ ነው የሚሆንልህ በለው። ምንም ባይኖር ይኖራል በለው። እግዚአብሔር በር ከፍትልሃል በለው። አሁን የመዘጋት ወራት ያልፋል በለው። ይሄ ለሁሉ የተናገርኩ ያለው መልእክት ነው። ሰምተህ ውሰድ ከፈለክ። እኔ ጨርስና አጠቃላይ እያመስግኜ ነው የምጨርሰው። ጌታ ይባላል። እኔ ጌታ ያለኝ ባለኝ መስመር ነው ሄደው። ጌታ ስሙ ይባላል። ይኸውላችሁ ከዛ እውነትም አንዱ ስረዳው አንዱ ሲያግዝ process ኡን ጀመረና ወዲያው ጨርሶ ሄደ። ወዳጄ ጠፋ እንጂ ጌታ ስሙ ይባረክ። ጎን ያለ ሰው እግዚአብሔር ይባርካል በለው። አትጥፋ እንጂ በለው፣ በር ይከፈትልሃል። ይሄ የመዘጋት ወራት በለው ያልፋል። አሁን ይሄ መዘጋት፣ ይሄ ሰዎች መመኘት መፈለግ ወራት ምን ይሆናል? አረ ጎን ያለው ገፋ አድርግና ባታቅም ያልፋል በለው። አንተ የመዘጋት ወራት ማንም እንደተዘጋ የጌታ ሰው አያልፍም። እንደተዘገበት ደግሞ ዘመኑ አያልቅም። እንዳለቀሳችሁ አይቀጥልም። እግዚአብሔር እንባችሁን ያብሳል፣ ይመጣል፣ ይቀይራል። ሃሌሉያ! እውነት እኮ በዚህ አይቀጥልም። ጌታ ይመጣል። የመዘጋት ወራቱ ምን ሆነ? ያልፋል። አሁን ምንድነው አንቺ ስካርሽ እስከ መቼ ነው አላት። አረ አይደለውም፣ እኔ እኮ ልቤ እኮ ያዘነብኝ ሴት ነኝ እኮ፣ ቁም ነገረኛ ሴት ነኝ። ለእስራኤል የማለቅስ ሴት ነኝ። አሁን ለእስራኤል እኮ እያለቀስኩ ያለው ነገር ብትረዳ ኖሮ ትረዳኝ ነበረ። የኔ ጩኸት ለእስራኤል ነው። አሜን አሜን። ከዳን እስከ ቤርሳቤ የሚያገለግል ሰው ያስፈልጋል። እናንተ በውድቀት ውስጥ ነው ያላችሁ። ለዚህ ደግሞ ሰው ስለሚያስፈልገኝ ነው የሚጮህ። አሜን አሜን። እኛ ባናውቅም በማይናገር መቃተት ይላል የእግዚአብሔር ቃል የሚያስጨልቅ ጌታ አለ። ሃሌሉያ። አንተ አታውቀውም፣ ግን የሚያስጮህ ለምን እንደው ታውቃለህ? ለትውልድ እኮ ነው። ከኛ ያለፈ ለትውልድ ነው ጌታ የሚያስጮኸን። አንዳንዴ ጸልይ ስላችሁ፣ ጩህ ስላችሁ፣ ተንበርከክ ስላችሁ፣ ጾም ጸሎት ስጋ ግባ ስላችሁ ያንተን የበቆሎ ችግር ብቻ ሊፈታ አይደለም። እግዚአብሔር ለትውልዱ ነው። አሜን። እስቲ አሜን በል እባክህ። በዛ መሃል ግን ያንተን ነገር ሊፈታች ግን ያለፈው ለትውልዱ ነው። አሜን ነው። እኛ አሁን እየጮህን ያለ ነው። በዚህ ነሐሴ ወር ሙሉ ለትውልዱ ነው እየጮህን ያለ ነው። አሜን። ለእኛ አይደለም። የእኛማ አንድ ነገር እኮ ለእኛ የሚያስፈልገን ጥቂት ግን ለትውልዱ አሜን ነው ወይ? ይህን ደግሞ ጌታ ያደርገዋል። ከዛ ቀጥሎ እንደዚህ አላት፣ አራት ታንቀሳቅስ ነበር። ኤሊ ግን እንደሰከረ ቆጠራት። ይቁጠር፣ አንተ ምን አገባ? እኛ እንደ ሰካራም፣ እንደ ቦዘኔ፣ እንደ ዱርዬ፣ ገንዘብ ፈላጊ ምናምን ለሚቆጥር ሰው፣ የሚቆጥር እኮ ብዙ እኮ ነው። የሚያገለግሉ ለገንዘብ ነው፣ እንዲህ ሊያደርጉን። አሁን ምን አገባ አንተ? እኔ እየሰራሁ ለጌታ ስራ ነው። ስለቆጠረ ለሱ ደግሞ ምን ላይ ሊሰጥ አልሄድም። እኔ ግን ስራዬን ይዤ ወደፊት። ጎን ያለ ሰው እኛ ግን ወደፊት በል እባክህ። አረ ከነሱ ጋር አልቆይም፣ ወደፊት በለው። ጅኒ ወገቡ ይወጋ፣ እናንተን ነገር የያዘ ይመታ። የሚቆጥር ብዙ አለ እኮ እንደ ሰካራም እንደማትረቢ። አረ አንቺማ ትረቢያለሽ፣ አንቺማ ትጠቅሚያለሽ፣ አንቺማ ጠቃሚ ሴት ነሽ። በአንቺ ውስጥ መልካም ነገር አለ። ሰይጣን ዋጋ ቢስ አድርጎ ቢቆጥር እንኳን ሃሌሉያ ዋጋ አለ። የምንጸልየው ዋጋ አለ። ይሄ ይበቅላል፣ ትውልድ ይበላል። ኢየሱስ ያድናል። የሚገርመው ስጨርስ ጨርሰዋለሁ። አሁን ከዛ በኋላ እና አንቺ ማን ነው ስካርሽ እስከ መቼ ነው?
ወይን ጠጅሽን ካንቺ አርቂ አላት። አቤት አቤት አቤት! ሰው እንደዚህ ነው የምናገረው። የልባችሁን የሚያውቅና የሚናገር እግዚአብሔር ነው። ስካርሽን ከውስጥሽ አርቅ ነው እንዴ? እኔ ሰካራም አይደለም። የሆነ ሰው ሰካራም ብላችሁ ለማይሰክር ሰው ምን ይሰማል? ፍቄ አንተ አንዱ መጥቶ ሰካራም ብልህ ወይ መልሰህ አንተ እንጂ ሰካራም እኔ አይደለም ትላለህ። አዎ፣ ምክንያቱም ለማይሰክር ሰው አንተ ሰካራም ብልህ መንገድ ላይ ደርሶ ምን ይሰማል? የሆነ ቁጣ ይሰማችሁ? ኧረ እኔ ሰካራም አንተ ነህ ሰካራም፣ ኧረ ወደዚያ ምናምን ወደምትሉት አንቺ ሰካራም ሴት እስከ መቼ? እስቲ እኔ ሰካራም አይደለም በሉ፣ ምንም አልጠጣውም በሉ። ስካርሽ እስከ መቼ ነው? አርቅ። አቤት አቤት አቤት! እሱ ብሎ መካሪ አርቅ እባክህ፣ ጸሎትም ቀንሽ፣ በልክ አድርጊ እሺ ምናምን። ሰይጣን እንደዛ ነው ብለው ገና እንጮዋለን። አሜን አትሉም? ካንቺ አርቅ አላት። ሐናም ጌታዬ ሆይ አይደለም፣ እኔ ልቧ ያዘነብኝ ሴት ነኝ፣ ጠጅና ሌላ የሚያሰክር መጠጥ አልጠጣሁም፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ አለች። አሜን ነው ወይ? ኧረ ምንም አልጠጣም ወዳጄ፣ እንደሱማ አታስበኝ። እኔ ግን ነፍሴን በእግዚአብሔር ፊት አፈሳለሁ፣ አፈሰስኩኝ። እሰይ እንኳንም አደረጋችሁ። ጎን ያለ ሰው በእግዚአብሔር ነፍሴን አፍስስ በለው። በቃ አፈሰስኩኝ። በቃ ዋጋ ባለው ፊት ጮክ ያለው፣ ጸልያለሁ፣ አልቅሻለሁ፣ አፍስሻለሁ። ዋጋ ግን አለው። አሜን አሜን። እንባቸው ወጥቶ ለሚሹ ትገኛለህ እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ። ሃሌሉያ። እግዚአብሔር እንደ ቃሉ ነው የሚያደርገው። የሚያከብሩትን እግዚአብሔር ያከብራል። እስቲ ቀኝ እጅን ከፍ አድርግና ጌታዬን አከብራለሁ በሉ፣ እኔም ደግሞ እከብራለሁ በሉ። እሱን በማክበር ውስጥ በሉ ውስጥ መክበርም አለ በሉ። ሃሌሉያ። የሚወዱህን ትወዳለህ፣ የማያከብሩህን ታከብራለህ። ትገኛለህ እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ። ራስን ከእግርህ በታች አዋርዳለሁ፣ አዋርዳለሁ። ጊዜ ከፍ የሚያደርግ እንዳንተ ማነው? እንደ እርሱ ማነው? ሃሌሉያ። የሚወዱህን ትወዳለህ፣ የሚያከብሩህን ታከብራለህ። ተግቶ ለሚሹ ትመኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ። እግዚአብሔር እንደ ቃሉ ያደርግላችኋል። አራራራራራራ እስቲ እንደ ቃሉ ነው በሉ እስቲ። እግዚአብሔር ተግቶ ለሚሹት እሱ ይገኛል፣ ለሚፈልጉት ይገኛል፣ ያከበሩትን ያከብራል። ይሄ የመዘጋትን ወራት እሱ በመፍራት በመንቀጥቀጥ ከጌታ ጋር እናሳልፍ እንኖር። እግዚአብሔር ያከብራል። እግዚአብሔር ይጎበኛል። ሃሌሉያ! ይሄ ጊዜ ያልፋል። ራባዳዳዳዳዳ እስቲ አመስግኑ ጌታን። ሃሌሉያ! ይህ የመዘጋት ወራት ያልፋል፣ ያበቃል፣ ይረሳል፣ ይሄዳል። ሃሌሉያ! አሁን የሚመጣው ጊዜ እንደዚህ ነው የሚሆነው። ይሄ ጊዜ ካለፈ በኋላ ምዕራፍ 2 ላንቺ ይከፈትልሻል። ሃሌሉያ! እስቲ አሜን በሉ እንጂ። ምዕራፍ 2 ላይ ለሃና ምዕራፍ 2 አለ። ጎን ያለ ሰው ላንተ እኮ ምዕራፍ 2 አለ በሉ እስቲ። ምዕራፍ 1 የለቅሶ ቢሆንም በሉ እስቲ፣ ምዕራፍ 2 ግን የምስጋና ነው በሉ። ሃሌሉያ! እስቲ የምስጋና ነው በለው። አቤት ምዕራፍ 1 እኮ ያስጠላል። ምዕራፍ 1 ክርክር አለበት። ምዕራፍ 1 የሚያበሳጭ የሞላበት ነው። ምዕራፍ 2 ግን የምስጋና። ኢየሱስ ያድናል። ይኸውልህ እየተናገርኳችሁ ለእናንተ መልእክት ነው። አሜን። ምዕራፍ 2 አለ። ምዕራፍ 1 ላይ ያ መዘጋት ያ ለቅሶ አይደል ያስቸገራችሁ። አሁን ግን ምዕራፍ 2 ይጀምራል። ምዕራፍ 1ን እንደሰማችሁ ምዕራፍ 2 በሕይወታችሁ ላይ ይሆናል። ምዕራፍ 2 እንደዚህ ነው።
ሐና ከወለደች በኋላ ለጌታ ከሰጠች በኋላ ልክ እንደ ስለቷም ሰጠችው። ኢየሱስ የተባረከ ይሁን። ሃሌሉያ። ሎራ ዳጋሴ ፕረበ ጀንዱረ ለበደስ ኢየሱስ የተባረከ ይሁን። ሰውዬም ማነው ሐና ከዛ አግኝቻለሁ አለችው። ማነው ሰውዬም ሕልቃና ከቤተሰቡ ሁሉ ጋር የዓመቱን መስዋዕትና ስለቱን ለእግዚአብሔር ያቀርብ ዘንድ ወጣ። ሐናም ግን አልወጣችም። በልቧም ሕፃኑ ጡት እስክተው ድረስ እቀመጣለሁ፣ ከዛ በኋላ ደግሞ በእግዚአብሔር ፊት ይታይ ዘንድ በዚያ ለዘላለም ይሆን ዘንድ እሰጣለሁ አለችው። በልቧም ሕልቃና በዓይንሽ ደስ ያሰኝሽ ደስ ያሰኝ አድርጊ፣ ጡትሽም እስክተው ድረስ ተቀመጪ፣ ብቻ እግዚአብሔር ቃሉን አጽናላት። ሴቲቱም ልጇን እያጠበች ጡት እስክተው ድረስ በቤቷ ተቀመጠች። ጡትም በተወ ጊዜ ከእርሱ ጋር እርሱና አንድ የ3 ዓመት ወይፈን፣ አንድ ኢፍ መስፈሪያ ዱቄት፣ አንድ አቆመዳ የወይን ጠጅና ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበር። ወይፈኑንም አረዱ። ሕፃኑም ወደ ኤሊ አመጡት። እርሷም አለችው፣ ሃሌሉያ።
ትናንትና እዚህ ጋር መናገር የፈለግኩት ነገር አለ። ዝም በል እስከ መቼ ባሉ ፊት ለምስጋና ትቆማላችሁ? ኧረ ዝም ያለሽ ሁሉ፣ ጸጥ ባለ ሁሉ ፊት በምስጋና። ትናንትና በመዘጋት ጊዜ ኤሊ ዝም በይ እስከ መቼ ነው ያላት። አሁን ግን ልጇን ይዘህ ልትሄድ እኮ ነው። ሃሌሉያ። እስቲ ይሆናል በሉ። እስቲ እያዩ ነው የምንከብረው በሉ። እስቲ ክብር አለ በሉ እባካችሁ። ሃሌሉያ። አሁን ኤሊ ሕፃኑን ይቀበልና ለጌታ ሊሰጥ እኮ ነው። እግዚአብሔር በጠላቶቻችሁ ፊት፣ ባስጨነቋችሁ ፊት፣ ባዋረዷችሁ ፊት፣ ባስቆጧችሁ ፊት እንደዚህ በክብር ያቆማችኋል። ይሄን መልእክት ከጠጣችሁ በኋላ እየዘመራችሁ መሄድ ነው። ሃሌሉያ። ከዛም እንደዚህ አለ። እርሷም አለች፣ ጌታዬ በሕያው ነፍስ እምላለሁ፣ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህም በአንተ ፊት ዘንድ ቆማ የነበረች ሴት እኔ ነኝ። ሃሌሉያ። ያ ሴት ማን ነኝ? እስቲ ያ ሰው እኔ ነኝ በላ። ትናንትና ስትናገር የነበረው እኔን እኮ ነው። እኔ ነኝ፣ ያ ሴት እኔ ነኝ። እስቲ ያ ሰው እኔ ነኝ በሉ እስቲ። ትናንትና ሲያወራችሁ የነበረው ያ ሰው እኔ ነኝ እስከምትል አንቺ ነሽ አይደለም? አዎ እኔ ነኝ። እስቲ እኔ ነኝ በል እባክህ። እግዚአብሔር ታሪክሽን ቀይሮ አንቺ ነሽ ወይ አንቺ አይደለም፣ ተቀየርክብኝ፣ ተቀየርሽብኝ እስከ ምድረስ እግዚአብሔር ታሪካችሁን ይለውጥና የረረረረረ ስም ተባረክን አለ። በሕያው ነፍስ እምላለሁ ጌታዬ ሆይ ወደ እግዚአብሔር ለመጸለይ በዚህ ባንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃኑ ሕፃን ማን ነው? ስለዚህ ሕፃኑን ጸለዩ፣ እግዚአብሔር የለመኑትን ልመና ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። ዕድሜን ሁሉ ለእግዚአብሔር የተሰጠ ይሆናል አላቸው። ያ ሰው እኔ ነኝ በል እባካችሁ። በጣም የሚገርም ነው። ይሄ መልእክት ነው ለሁላችሁ። ለካ ትናንትና ሴቷ ሰውዬ ሊረሳ ይችላል የተናገረውን፣ ሴትዮ ግን አልረሰችውም። በጸሎቷ ላይ የተናገረውን። ሃሌሉያ! እንደዚህ እያደርግላችሁ። ምዕራፍ 2 እንዲህ ይጀምራል። ሐና ምዕራፍ 2 ላይ የዛሬ ዓመት አካባቢ እናንተ እንደሰማችሁ በመሃንነት ሲጸልይ ሲያለቅስ ነበረና ብለ ምዕራፍ 2 ላይ ለምስክርነትና ለምስጋና ቆመች። ትቆማላችሁ። ምዕራፍ 2ን ላንብብላችሁ፣ ስሙኝ። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና አለች። ይሄ ነው ምዕራፍ 2 ይሄ ነው። ጎን ያለ ሰው ምዕራፍ 2 አሁን ይጀምራል በለው። Amma jalqaba በለው እስቲ። ሃሌሉያ። አሁን ይጀምራል በለው እስቲ። ኢየሱስ ያድናል። እስቲ አሁን ይጀምራል በለው። አሁን ትናንትና ሐና ይሆን ይሁንን ይፈጸም ይሁንን ስትል ነበር ሴት። አሁን ግን ይኸውልህ ልጅ ይዤ መጥቻለሁ፣ ምስጋናዬ ነው። አሜን አሜን። ምስጋና ምስጋና ምስጋና፣ ምስጋና፣ ዛሬም ገናና፣ ነገም ገናና፣ ተወዳዳሪ የለም። ቆዩ፣ ቆዩ፣ ቆዩ። እቺ መዝሙር ዘምር፣ አስተካክል፣ ዘምርላ፣ እንዘምራለን። አሁን ይኸውልህ፣ አሁን ሐና ትናንትና የልብ መረበሽ የለም፣ ጥያቄዋ ተመልሷል፣ ይመለስላችኋል። ይኸውላችሁ የዛሬ ዓመት አካባቢ እዚህ ነበርኩኝና በዛ በጸሎት በነበርኩኝ ጊዜ የሰማው ድምፅ እንደዚህ ነበረና አሁን ግን ምስጋና አለኝ። ልቤ አሁንማ ጸና። እስቲ ልቤ ጸና በል እስቲ። እስቲ ልቤ ጸና በል። ቀንዴም ከፍ ከፍ አለ። ቀንዴ ምን ሆነ? ቀንዴ ምን ሆነ? አሁን ሃሌሉያ! ቀና፣ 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 ቀና። እስቲ ቀና ነው ብሎ በል እባክህ። ቀንዴ ከፍ ከፍ አለ። አፌ በጠላቶቼ ላይ አሁን መከፈት ጀመረ። ይኸውላችሁ ከእንግዲህ ወዲህ ልታሳንሱኝ እንደማትችሉ ታውቃላችሁ አይደለ? ይኸውልህ እኔ ትናንትና በመዘጋት አሳልፌ ነበር። አሁን ግን ልጅ አለኝ። እንደው ልጄ ከእናንተ ልጆች ይበልጣል። ለምን ካላችሁ እግዚአብሔር አምላክ ልጅ ሰጥቶኛል። ይሄ ሰው እናንተን ያገለግላችኋል። ሆነ በኢየሱስ። ምስጋና፣ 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 ምስጋና። ዛሬም ገናና፣ ነገም ገናና፣ ዛሬም ገናና፣ ነገም ገና አቻ የሚሆን የለሁምና። ምስጋና፣ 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 ምስጋና። ዛሬም ገናና፣ ነገም ገናና፣ ተወዳዳሪ የለሁምና። ምስጋና፣ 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 ምስጋና። ዛሬም ገናና፣ ነገም ገናና፣ ተወዳዳሪ የለሁምና። ዛሬም ገናና። የሚወዱህን ትወዳለህ፣ የሚያከብሩህን ታከብራለህ። ተግቶ ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ፣ እንደ ቃልህ። ምስጋና፣ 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 ምስጋና። ዛሬም ገናና፣ ነገም ገና፣ ተወዳዳሪ የለሁምና። ዛሬም ገናና፣ ነገም ገናና፣ አቻ የሚሆን። ዛሬም ገናና፣ ነገም ገናና። ቆይ፣ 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 ቆይ። አሁን ትናንትና ጠላት እያበሳጫት ላስቸገራት ሐና አሁን ምን እንደምትለው፣ አሁን አፌ በጠላቶቼ ፊት ተከፈተ። ይኸውልህ፣ የሚከፈተው እንደዚህ ነው። እግዚአብሔር አዋቂ ነው። ማንም አይታበይ፣ በኩራት አይናገር። እግዚአብሔር ይሰጣል፣ ደግሞም ይነሳል። ወደ ሲኦል ያወርዳል፣ ደግሞም ያወጣል። አትታበዩ፣ በኩራት አትናገሩ። እኔን ያችን ሴት አስቦኛል። ኦራዳዳዳዳ። ምስጋና፣ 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 ምስጋና። ዛሬም ገናና፣ ነገም ገና፣ ተወዳዳሪ የለሁምና። ዛሬም ገናና፣ ነገም ገና አቻም። የሚወዱህ ትወዳለህ፣ የሚያከብሩህ ታከብራለህ። ተግቶ ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ፣ እንደ ቃልህ፣ እንደ ቃልህ፣ እንደ ቃልህ። ሃሌሉያ! ስሙኝማ፣ አትታበዩ፣ በኩራት አትናገሩ። ከአፋችሁ የኩራት ነገር አይውጣ። የኃያላንን ቀስት እኮ ምን አድርጎታል? ሰብሮታልና። ሃሌሉያ! ከዛስ ደካሞቹን በኃይሉ ታጥቀዋል። ጠግቦ የነበሩ እንጀራ አጥተው፣ ተርቦ የነበሩ ከራብ አረፉ። በጊዜ ነው፣ ጊዜ ነው በሉ እስቲ። እችን ነገር በሉኝ። ይሄ ጊዜ በሉ፣ የኔና የእግዚአብሔር ነው በሉ። ኢየሱስ የተባረከ ይሁን። አሁን ጊዜ ነው በለ። ትናንትና በጊዜዋ ተሰደ ነበረች ሴት አሁን ጊዜ ሆነ። ትናንት የጠገቡ ምን ሆኗል? እንጀራ አጡ። ስሙኝማ፣ ጠግቦ ነበሩ፣ ማነው? ጠግቦ ነበሩ እንጀራ አጡ፣ ተርቦ ነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ኢየሱስ ያድናል። ምንም የሌላት፣ አዎ፣ ቤቷን እግዚአብሔር እኮ መዋለ ሕፃናት አረገው። ስሙኝ፣ ቤቷን እግዚአብሔር ምን አረገው? መዋለ ሕፃናት። ትናንትና አንድ ያጣችው ቤቷ ላይ ይንጫጫሉ። ውይ ኢየሱስ ያድናል። አረ ይሆናል። በብዙ መልኩ ያጣታችሁ የነበራችሁ ጉዳይ አሁን መንጫጫት ይጀምራል። ሴትየዋ አንድ አጣችሁ። አዎ፣ ቤቷ ላይ ሰባት፣ መካኒቱ ሰባት ወልዳለች። ትናንት የወለደች ደክማለች። ልጆቼ ከእሷ ልጆች ይበልጣሉ። እግዚአብሔር አምላክ ባርኮኛል። ከእንግዲህ ወዲህ የምስጋና ጊዜ ነው። የመዘጋ ምዕራፍ ተዘጋ። አሁን የመከፈት ጊዜ ሆኗል። አሜን ብለህ ሆኖልኛል በለ። ወገቡ ይወጋ፣ በታይ መንፈስ እሱ ይበተን። እግዚአብሔር መልካሙን ያደርጋል። እሰይ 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 እሰይ! በቃ ደስ ብሎኛል። ብዙ የወለደች ደክማለች። ለካ በየትኛውም ጊዜ እንጣጥ እንጣጥ ማለት አያስፈልግም። እግዚአብሔር እኮ ጊዜ አለው። የተራበውም የሚጠግብበት ያ ጊዜ በመዘጋቱ ወራት እነዚህ ነገሮች በሕይወቷ ላይ ተፈራርቆባታል። አሁን ግን የለም። የእንጀራ ችግር የለም፣ የልጅ ችግር የለም፣ የምናምን ችግር የለውም፣ የመዘጋት ወራት የለም። አንዱን ከፈተላት እንጂ እግዚአብሔር አምላክ ዱብ ዱብ ነው ያደረገችው። ኢየሱስ ይባረክ። ሃሌሉያ! እንዲህ ያደርጋል ጌታ። ያ ጊዜ ከባድ ጊዜ ቢሆንም አሁን ያለው ጊዜ ግን ይበልጣል። ያ ለታሪክ ይቀመጣል። ሃሌሉያ! ይሄ ያኛው ለዚህኛው መነሻ ይሆናል። ዝም ብለህ ታሪክ የሌለ ሰው ለመሆን ከፈለክ ዝም ብለህ ኦሮታ እዚህ ጋር በጣም ይሆናል። ታሪክ እንዲኖር ነው እግዚአብሔር የሚሰራ። አሜን። የምትናገረው ነገር ትናንት ዝም ብዬ አላነበብኩትም፣ ብቻ ርዕሱን የምን ሌሊቶች ነው የሚለው ቤት ይዘ ያየሁት አንድ መጽሐፍ የሆነ የጻፈ መሰለኝ፣ የህይወቴ ሌሊቶች የሚል መጽሐፍ አላየሁትም። ብቻ ሰው እጅ ላይ እኔም ከመንገድ ስለመጣሁኝ ደክሞኝ 4 ሰዓት ነው የገባሁት እና የህይወቴ ሌሊቶች የሚል መጽሐፍ አላነበብኩም። ብቻ ሰው እጅ ነው ያየሁት። የህይወቴ ሌሊቶች ብላችሁ መቼም የሆነ ያለፈባቸው ጎዳናዎችን ነው ብዬ አላነበብኩትም፣ አነበዋለሁ እና የህይወቴ ሌሊቶች ብላ እንድታወራ ነው። አሜን ነው። ታሪክ እንዲኖር ይህን ማወቅ አለባችሁ። ያለፍኩባቸው የዓመታት እንድትል። የትናንቱ ምድረ በዳዎች ይላል ዘማሪ አስፋው፣ አንተን ያስታውሱኛል፣ ለዛሬ ከፍታ ምክንያት ሆኖኛል። አሜን ነው። የትናንቱን ምኖቼ ምድረ በዳውን ያላለፈው ሰው የዛሬ ከፍታ ምንም አይመስለው። ለዚህ ነው ምድረ በዳ የምናልፈው ወደን ሳይሆን ተገደን ማለት ነው። ምክንያቱም ምድረ በዳ የሚያልፍ የሚፈልግ ሰው አለ? መከራ የሚፈልግ ሰው ይኖራል? የለም። ያ ወደን ሳይሆን ተገደን የምናልፋቸው ምድረ በዳዎች ለነገ ከፍታ ምን ይሆናል? ምክንያት። አሁን አጭር ጸሎት ነው የምንጸልየው። አይናችሁ እንደገለጣችሁ አትጨፍሩ። በቃ ጨፍር ብትሉም ስለማትጨፍሩ እግዚአብሔር እነዛን ቀናቶች አሳልፎ አዲስ ቀን ማመጣ፣ የምስጋና ምዕራፍ። ያ የችግር ምዕራፎች እንዳሉም የምስጋና ምዕራፎች አሉ። ሃሌሉያ! የችግሬ ምዕራፎች ብላ ደግሞ የምስጋና ምዕራፎች ብላ ጀመረች። እግዚአብሔር እኮ ይኸውልህ በዛኛው ምዕራፍ እኮ አይገልም፣ ይሄኛውን ምዕራፍ ያሳያል። በቃ ይሄ ነው። እግዚአብሔር እኮ በመከራ መከራ አምጥቶ አንተ ላይ ጭኖ ምን አድርጎ አስለቅሶ አስተክዞ በዛ ውስጥ የሚገለባት አይደለም። ከዛ በኋላ ሌላ ምዕራፎችን ነው የሚከፍተው። ሃሌሉያ! አስቡበት። ምን አላችሁ ጌታ? ምን ቀረላችሁ በልባችሁ? ምን ሰማችሁ? ምንድን ነው ያገኛችሁት? እስቲ አስቡበት።